ጤና ይስጥልን፣ እንደምን ዋላችሁ። የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ተሞልቷል፣ ተጠናቋል። እንዲሁም Unit 9 ወይም ደግሞ Unit 9 የሚባለው የኢትዮጵያ ህዳሴ ግድብ ኃይል ማመንጨትም ጀምሯል። ለመላው ኢትዮጵያውያን እንኳን ደስ ያላችሁ ማለት እንወዳለን። ከአባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምንስ ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርሰው ልዩ ፕሮግራማችን መሆኑ ይታወቃል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን አብረን የምንቆይ ነው የሚሆነው። በዛሬው ዕለት ትኩረት የምናደርግበት ያው ከዛሬ ለየት የሚያደርገው ምንድን ነው? ዛሬ ከአድማጮቻችን የተለያዩ መልእክቶች በመቀበል፣ ሀሳብ አስተያየታችሁን በመቀበል እንዲሁም ደስታችሁን የምትገልጹበት ቀን ነው። ቅድም በመግቢያችን እንዳልነው የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በስኬት ተጠናቋል። እንዲሁም Unit 9 ኃይል ማመንጨት ጀምሯል። ስለዚህ ኢትዮጵያ ወደፊት እየሄደች ነው። ይህን አስመልክቶ የተለያዩ የመልእክት ካላችሁ በ0115543316 ወይም በ0115543319 እየደወላችሁ ሀሳብ አስተያየት መስጠት ትችላላችሁ ማለት ነው። ኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በስኬት ተጠናቋል። እንዲሁም Unit 9 ኃይል ማመንጨት ጀምሯል። ኢትዮጵያ በመጀመሪያው ኃይል ማመንጨት ላይ ወደ 375 ሜጋዋት ማምረት ችላለች። በአሁነኛውም ዙርም እንደዚያው 375 ማምረት ችላለች። ስለዚህ ኢትዮጵያ ወደፊት እየሄደች ነው። የኢትዮጵያ ህዳሴ ግድብ ግንባታ 88 ፐርሰንቱ ተጠናቋል። እንዲሁም ሌሎቹ ወደፊት እየገሰገሱ ያለበት ሁኔታ ነው ያለው። የኢትዮጵያ ህዳሴ ግድብን በተመለከተ የግብጽ ሚዲያዎች የትም አይደርስም ሲባል የነበረው የኢትዮጵያ ህዳሴ ግድብ በአሁኑ ሰዓት እንግዲህ እዚህ ደረጃ ላይ የደረሰበት ሁኔታ ነው ያለው። ለመላው ኢትዮጵያውያን እንኳን ለዚህ አደረሰን፣ እንኳን ለዚህ አበቃን ማለት እንወዳለን። እንግዲህ በዛሬው ከአባይ ጓዳ ዝግጅታችን ላይ ልዩ ትኩረት ሰጥተን የምንነጋገርበት ጉዳይ ስለ ኢትዮጵያ ህዳሴ ግድብ በተለይ ደግሞ ሶስተኛው ዙር ሙሌትን አስመልክቶ የግብጽና የሱዳን ሚዲያዎች ኢትዮጵያ የአስገዳጅ ህግ እንድትፈርምላቸው፣ በተለይ ደግሞ ሶስተኛውን ዙር በተመለከተ፣ ሙሌቱን በተመለከተ ከግብጽና ከሱዳን ጋር ሳትነጋገር ሳትግባባ መሙላት እንደሌለባት የተለያዩ ጥረቶችንና እንቅፋቶችን ሲፈጥሩ መቆየታቸው ይታወቃል። ነገር ግን ኢትዮጵያ በአሁኑ ሰዓት ልክ የመጀመሪያውን ዙር ሙሌት፣ ሁለተኛውን ዙር ሙሌት በስኬት እንዳደረገችው ሁሉ ዛሬም ማንም ከልካይ ኃይል ሳይኖርባት ሶስተኛው ዙር ሙሌት በስኬት የተጠናቀቀበት ሁኔታ ነው ያለው። ስለዚህ ይሄ ለኛ ትልቅ ስኬት ነው ማለት ነው። ስለዚህ ይሄን በተመለከተ የግብጽ ሚዲያዎች እና ሱዳኖች በዚህ ዙሪያ ምን እያሉ ነው? የዶክተር አብይ ንግግርስ ምን ይመስል ነበረ? በጣም እጅግ ደስ የሚል ታሪካዊ ንግግር አድርገዋል። ኢትዮጵያ ህዳሴ ግድብ እዛው ድረስ ሄደው ማለት ነው። እንዲሁም ደግሞ በዶክተር አብይ የሱዳንም ሆነ የግብጽ መንግስት ከኢትዮጵያ ጋር ለመደራደር ከፈለገ በማንኛውም ጊዜ የኢትዮጵያ መንግስት ዝግጁ መሆኑን፣ ከዚህ በኋላ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ግብጽም ሆነ ሱዳን የሚያዋጣቸው መደራደር፣ መነጋገር፣ መቀራረብ ብቻ እንጂ ሰጣ ገባ ውስጥ መግባት የትም እንደማያደርስ የገለጹበት ሁኔታ አለ። የኢትዮጵያ ህዳሴ ግድብ ኒውክሌር ሆኗል ሲሉ የተለያዩ የአረብ መገናኛ ብዙሃን እየዘገቡ ያለበት ሁኔታ ነው ያለው። ከዚህ በኋላ የኢትዮጵያ ህዳሴ ግድብ ላይ አንዳች አደጋ ለማድረስ መሞከር ለግብጽም ሆነ ለሱዳን እጅግ ከባድ ነው ነው እየተባለ ያለው። እንግዲህ ሁሉም የአረብ መገናኛ ብዙሃን ማለት ይቻላል ኢትዮጵያ ወደ 23 ቢሊዮን ሜትር ኪዩብ ውሃ መያዟን ይፋ አድርገዋል ማለት ነው። ያ ማለት እንግዲህ የሱዳን የሩሴርስ ግድብ 6 ወይም ደግሞ 5 ቢሊዮን ሜትር ኪዩብ ውሃ ነው የሚይዘው። ስለዚህ ወደ አራት እጥፍ ውሃ የያዘ የኢትዮጵያ ህዳሴ ግድብ ነው ማለት ነው።
ስለዚህ ይሄ ውሃት እጅግ በጣም ከባድ ነው። ከዚህ በኋላ የኢትዮጵያ ህዳሴ ግድብ ኒውክሌር ሆኗል የሚባልበት ምክንያት ይሄ ነው። እንግዲህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በርካታ ሀገሮች፣ በተለይ ጎረቤት ሀገሮች፣ የአፍሪካ ቀንድ ሀገራት እና የምስራቅ አፍሪካ ላይ የሚገኙ እንደነ ታንዛኒያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን ያሉ ሀገሮች እና እንደ ቡሩንዲ ያሉ ሀገሮች ከኢትዮጵያ መብራት ለመግዛት ጥያቄ ያቀረቡበት ሁኔታ ነው ያለው። ሌሎች ሀገሮችም እንደዚሁ ተመሳሳይ ጥያቄ እያቀረቡ ነው። በተለይ የውጭ ካምፓኒዎችን በተመለከተ ትልልቅ ትላልቅ የሚባሉ፣ ግዙፍ ግዙፍ የሚባሉ ካምፓኒዎች የኢትዮጵያ ህዳሴ ግድብ ከዚህ በኋላ አስተማማኝ የሆነ ኃይል ማቅረብ የሚችል ትልቅ ፕሮጀክት ስለሆነ አፍሪካን ከኢትዮጵያ ሆነው ሊያዳርስ የሚችል ትልቅ ፕሮጀክት መስራት ጥያቄ አለ። ስለዚህ እንደነዚህ አይነት ትልልቅ የአውሮፓም ሆኑ የሌሎች ሀገር ካምፓኒዎች ወደ ኢትዮጵያ መጥተው ኢንቨስት በሚያደርጉበት ጊዜ ኢትዮጵያ ወደፊት ታድጋለች ማለት ነው። ስለዚህ ይህም በተመለከተም አንዳንድ የምንላችሁ ነገር ይኖራል። በተለይ ደግሞ ግብፃውያን ምን አሉ? የግብጽ ሚዲያዎችስ ምን አሉ? በዶክተር አባስ ሽራቂ ምንድን ነው ያሉ? በተለይ ዶክተር አባስ ሽራቂን በተመለከተ በርካታ ጊዜ የግብፅን ሕዝብ ሲዋሹ እና የተሳሳተ መረጃ ሲያቀርቡ የነበሩ ምሁር መሆናቸውን እናውቃለን። የኢትዮጵያ ህዳሴ ግድብ አሁን አይናቸው እያየው ሁለተኛው ዙር ኃይል ማመንጨት ሲጀምር ምን አሉ፣ ምንስ ተናገሩ የሚለውን ጉዳይ እንመለስበታለን ማለት ነው። በተለይ ደግሞ የግብጽ ፓርላማ ከአንድ ሰዓት በፊት አስቸኳይ ስብሰባ እያደረገ ያለበት ሁኔታ ነው ያለው። በአስቸኳይ ስብሰባቸው ላይ ምንድን ነው፣ ምን ይጠበቃል? ከኢትዮጵያ ህዳሴ ግድብ ጋር በተያያዘም አንዳንድ ውሳኔዎችን ያስተላልፋሉ ተብሎ ነው የሚጠበቀው። ከአንድ ሰዓት በፊት ስብሰባ ላይ ተቀምጠዋል እንዳልኳችሁ። እንግዲህ ምንድን ነው እየተነጋገሩ ያሉት? ሌላው የሚኒስትሮችን ምክር ቤት በተመለከተ አንዳንድ የሚኒስትር ምክር ቤቶችን የማሻሻያ ሀሳቦችም ይደረጋሉ ተብሏል። ምናልባት እንግዲህ ከውጭ ጉዳይ ሚኒስትር ጋር በተያያዘ እንዲሁም ከውሃና መስኖ ሚኒስትር ጋር በተያያዘ ምናልባት ሚኒስትሮቻቸውን ይፈውዙ ይሆን፣ ምን አይነት ለውጥ ይደረግ ይሆን የሚለው እንግዲህ ከኢትዮጵያ ህዳሴ ግድብ ጋር ይያያዛል ወይስ አይያያዝም የሚለው ጉዳይ እንመለከተዋለን። ምክንያቱም ግብጾች እንግዲህ አንዳንድ የሚኒስትሮችን ማስተካከያ የሚያደርጉ ከሆነ የውጭ ጉዳይ ሚኒስትራቸውን እንዲሁም የመከላከያ ጋር በተያያዘ እንዲሁም ከውሃና መስኖ ሚኒስትር ጋር በተያያዘ አንዳንድ ለውጦችን የሚያደርጉ ከሆነ really የኢትዮጵያ ህዳሴ ግድብ ተጽዕኖ አሳድሯል ማለት ነው፣ ምክንያት ሆኗል ማለት ነው፣ ግብፁ ስለሚደረጉ አንዳንድ ለውጦች ማለት ነው። ለውጥ ከተደረገስ ኢትዮጵያ ይህን ለውጥ በምን አይነት ሁኔታ ነው መከተል ያለባት፣ ማየት ያለባት፣ እነማን ሊሾሙ ይችላሉ የሚለውን እንግዲህ ከመረጃውን ካገኘን በመሀል እየገባን ግብጽ ፓርላማ ላይ ያለውን ለውጥና እንቅስቃሴ ወደ እናንተ የምናደርስ ነው የሚሆነው። ዛሬ ለየት ባለ ሁኔታ እንግዲህ ከአድማጮቻችን ውስጥ ሁላችሁም የምታውቁት ጌቱ አማረ ከሰበታ የተለያዩ መረጃዎችን በማድረስ የምናውቀው ልዩ አድማጫችን ዛሬ ስቱዲዮ አብሮን አለ። ከዚህ ከተፋሰስ ወንዞች ጋር በተመለከተ እንዲሁም ከገባር ወንዞች ጋር በተያያዘ ኢትዮጵያ እነዚህን ወንዞች ብትጠቀምባቸው ከአባይ ጋር ያለው እንትን ምንድን ነው? ለኢትዮጵያስ ያለው ጠቀሜታ ምንድን ነው? የተፋሰስ ወንዞችን በመንከባከብ፣ የተፈጥሮ አካባቢ ጥበቃን በመንከባከብ፣ ለምሳሌ ዛፍ ተከላም ሊሆን ይችላል፣ ችግኝ ተከላ ሊሆን ይችላል እና ሌሎችን በማድረግ የኢትዮጵያ ህዳሴ ግድብን እንዲሁም አባይን ከመጠበቅ አንጻር ያለው ፋይዳ ምንድን ነው በሚለው ዙሪያ ከአድማጫችን እና ከምሁራችን ጋር ከአቶ ጌቱ አማረ ጋር ቆይታ ይኖረናል ማለት ነው። ያው እንግዲህ ቅድም እንዳልኳችሁ ዛሬ በ0115543316 ወይም በ0115543319 እየደወላችሁ ደስታችሁን ታካፍሉናላችሁ ማለት ነው። ምክንያቱም ትናንትና ይህን ፕሮግራም ጀምረነው ነበር። ነገር ግን በጣም በርካታ አድማጮቻችን መስመር ሳያገኙ ቀርተው ሰዓቱም የአንድ ሰዓት ስለነበረ ደስታችሁን መግለጽ ያልቻላችሁ፣ ሀሳባችሁን እና ጥያቄም ካላችሁ ማቅረብ ያልቻላችሁ ውድ እና የተከበራችሁ አድማጮቻችን በስልክ ቁጥራችን እየደወላችሁ አንዳንድ አስተያየቶችን መስጠት፣ ደስታችሁን መግለጽ ትችላላችሁ በማንኛውም ሰዓት ማለት ነው። ከጌቱ አማረ ጋር እጅግ በጣም ውብ የሆነች አንድ ግጥምም ይዞልን መጥቷል። በተለይ ከሙሌቱ ጋር በተያያዘ እና ኢትዮጵያ አሁን እያሳየች ያለውን፣ ከአባይ ጋር ማለት ነው፣ እያሳየች ያለውን ስኬት በተመለከተ ቁልጭ አድርጋ የምታሳይ አንድ ግጥም ይዞልን መጥቷል። እሱንም ሰዓቱን ጠብቀን ወደ እናንተ እናደርሳለን ማለት ነው። እንግዲህ እኔ ኡመር መኮንን እና ጋዜጠኛ ሙሐመድ ሲራጅ፣ በነገራችን ላይ ዛሬም ጋዜጠኛ ሙሐመድ ሲራጅ እዚህ ስቱዲዮ አብረን እንሆናለን። ይህን አባይ ጓዳ አዘጋጅተን ወደ እናንተ የምናደርስ ነው የሚሆነው። ቴክኒኩን በመምራት እስከ 9 ሰዓት አብሮን የሚቆየው ስንታየው ነው። ስንታየው ደርሷል፣ እየታየ ነው። በ011 554 43 54 55 43፣ sorry፣ በ011 554 33 16 ወይም የመጨረሻውን 19 በማድረግ ደውሉልን። ለአጭር የስልክና የድምፅ መልእክት 6804ን መጠቀም ትችላላችሁ። ዛሬ ቅድም በመግቢያችን እንዳልነው ልዩ ቀን ነው። ኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ተጠናቋል በስኬት። ምንም እንኳን የኢትዮጵያ ህዳሴ ግድብን በተመለከተ በርካታ እንቅፋቶች ከወደ ግብጽና ከወደ ሱዳን ቢነገሩም እና ብዙ ሙከራዎች ቢደረጉብንም ያን ሁሉ ፈተና አልፈን የኢትዮጵያ ህዳሴ ግድብ በአሁኑ ሰዓት በርካታ ውሃዎችን ይዟል ማለት ነው። እጅግ በጣም ግዙፍ የተባለ፣ በተለይ ደግሞ በግብጽና በሱዳን አንደበት እንደተነገረው ከሆነ የኢትዮጵያ ህዳሴ ግድብ ከዚህ በኋላ ኒክሌር ሆኗል እያሉ ነው። እንግዲህ ትልቅ ሀብት ይዘናል ማለት ነው። የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ አይደለችም የምትጠብቀው፣ ከዚህ በኋላ ራሱን በራሱ የሚጠብቅ ትልቅ ውሃ መያዝ ችለናል ማለት ነው። ግብጾች እንኳን ራሱ በግብጽ ሚዲያ ባመኑት መሰረት ኢትዮጵያ ወደ 23 ቢሊዮን ሜትር ኩብ ውሃ ይዛለች ነው እየተባለ ያለው። በእኛ ስሌት ግን በነበረን መረጃ መሰረት ማለት ነው፣ በኢትዮጵያ በመጀመሪያው ዙር ሙሌት ላይ 5 ቢሊዮን ሜትር ኩብ ውሃ ነው የያዘችው። በሁለተኛው ዙር ሙሌት ደግሞ 13.5 ነው የያዘችው። ስለዚህ ወደ 18.5 በመጀመሪያውና በሁለተኛው ዙር ሙሌት ነበር የተያዘው። በአሁኑ ሰዓት ደግሞ 10 ቢሊዮን ሜትር ኩብ ውሃ ነው የያዘችው። ስለዚህ ኢትዮጵያ 28.5 ወይም ደግሞ ወደ 29 ቢሊዮን ሜትር ኩብ ውሃ እንደያዘች ነው እኛ ያለን መረጃ ማለት ነው። ይሄ ትልቅ ግዙፍ ውሃ ነው። ከሌሎች ከሱዳን ግድቦች ጋር ሲነጻጸር በተለይ ሩሴርስ ግድብ ከኢትዮጵያ ህዳሴ ግድብ በቅርብ ርቀት የሚገኘው ከሩሴርስ ግድብ ጋር ስናነጻጽረው አራት አምስት እጥፍ የሆነ ውሃ የያዝንበት አጋጣሚ ነው ያለው ማለት ነው። ስለዚህ ለመላው ኢትዮጵያውያን በድጋሜ ደግሜ ደጋግሜ እንኳን ለዚህ ያደረሰን፣ እንኳን ደስ አለን ማለት እወዳለሁ። ይህን ስኬት አስመልክቶ በጣም በሚገርማችሁ ሁኔታ ሁሉም የአረብ መገናኛ ብዙኃን ይህን ስኬት፣ የኢትዮጵያ ወዳጆች የሆኑ ሀገሮች የኢትዮጵያን ስኬት አጉልተው ሲያወጡ፣ ትክክለኛ መረጃዎችን ለማህበረሰባቸው ሲያሰራጩና ሲያዘዋውሩ ተመልክቻለሁ። እንደ ግብጽ ያሉ ሚዲያዎች ግን ምንም እንኳን መረጃው አንዳንዶቹ በትክክለኛ ሁኔታ ለማስተላለፍ ቢሞክሩም ግን አንዳንድ ቁስሎችን ለማንሳት በኢትዮጵያና በሱዳን መካከል ከዚህ በፊት ሲሞክሯቸው የነበሩ ነገሮች ምንድን ነው ቁርሾው እንዲቀጥልና ግጭቱ እንዲቀጥል ለማድረግ የሚያስችሉ አንዳንድ ሙከራዎችንም ሲያደርጉ ተመልክቻለሁ መረጃው ላይ ማለት ነው። በተለይ በተለይ የሚያነሷቸው ነገሮች የኢትዮጵያ ህዳሴ ግድብ የተገነባበት ቦታ ጉባ ተራራ የሱዳን መሬት ነው። ስለዚህ የኢትዮጵያ ህዳሴ ግድብ የተገነባው በሱዳን መሬት ላይ ስለሆነ በተለይ ደግሞ በ1902 ዓመተ ምህረት አጼ ምኒልክ ከእንግሊዝ ጋር ባደረጉት ስምምነት መሰረት ኢትዮጵያ አባይን ላትጠቀም፣ አባይን ላታለማ፣ የአባይን ወንዝ ተጠቅማ ምንም አይነት የልማት እንቅስቃሴ አላደርግም ብላ ቃል በገባችው መሰረት የሱዳን መንግስት ደግሞ ወይም ደግሞ የእንግሊዝ መንግስት በጊዜው ማለት ነው ቤኒሻንጉል የሚባለውን አካባቢ ሰጥቷታል ለኢትዮጵያ። ስለዚህ ኢትዮጵያ ውሏን አፍርሳለችና በዛ ውል መሰረት ኢትዮጵያ ይህን አካባቢ ልትመልስ ይገባል የሚል አዲስ እንቅስቃሴ ጀምረዋልና አንዱ ይሄ ነው። እንግዲህ ስለዚህ እንዲህ አይነት ነገሮችን በጥንቃቄ መመልከት ይኖርብናል። የኢትዮጵያ መንግስትም እንዲህ አይነት ነገሮች ላይ seriously መከታተል የሚያስፈልግበት ሁኔታ ነው ያለው ማለት ነው። ሌላው አዲሱ ነገር ቅድም በመግቢያችን ለማለት እንደሞከርነው የግብጽ ፓርላማ አስቸኳይ ስብሰባ አድርጓል። አሁን ከአንድ ሰዓት በፊት አስቸኳይ ስብሰባ እያደረጉ ነው ፓርላማቸው። ሁለት ነገር ነው፣ ሁለት አጀንዳ አላቸው ነው እየተባለ ያለው። የመጀመሪያው አጀንዳቸው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ምንም እንኳን ግብጾች ለጸጥታው ምክር ቤት ኢትዮጵያን ከሰዋታል። ሶስተኛውን ዙር ሙሌት ጀምሬያለሁ ብላ ኢትዮጵያ በምንድን ነው August 26 ላይ ተናግራለች። ስለዚህ ያን በተመለከተ እንግዲህ July 26 ላይ ማለት ነው አድርጋለች። ስለዚህ የግብጽ መንግስት ደግሞ ክስ አቅርቧል። ይሄ ክስ ምላሽ ሳያገኝ፣ የጸጥታው ምክር ቤት ለስብሰባ ሳይቀመጥ ኢትዮጵያ ይህን ማድረጓ፣ ምንድነው ሙሌቱን ማከናወኗ እና ማጠናቀቋ ለግብጾች ትልቅ ራስ ምታት ሆኗቸዋልና ይህን በተመለከተ ምናልባት የግብጽ ፓርላማ ትልቅ ውይይት ያደርጋል ተብሎ ነው እየተጠበቀ ያለው። ምን አይነት ውሳኔ ሊያደርጉ ይችላሉ የሚለውን ምናልባት በየመሀል እየገባን የግብጽ ፓርላማ በምን ዙሪያ ላይ እየተነጋገረ ነው የሚለውን እናነሳለን። ሌላው የግብጽ ፓርላማ ሌላው የተቀመጠበት ምክንያት ዛሬ ሹምሽሮችም ሊደረጋሉ ተብሎም ነው የሚጠበቀው። እንግዲህ ከኢትዮጵያ ህዳሴ ግድብ ጋር ሊሆን ይችላል ነው እየተባለ ያለው። ምናልባት እንግዲህ የውጭ ጉዳይ ሚኒስተሩ አልሰሩም ተብለው ከሆነ እንግዲህ ሊወርዱ ይችሉ ይሆናል። የውሃና መስኖ ሚኒስትራቸውም እንደዚሁ አልተንቀሳቀሱም ከተባለ ሌላም ሰው ሊደረግ ይችላል። ሌላው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ለግብፁ ፕሬዚደንት ለአብዱልፈታህ ሲሲ ሙሉ ኃላፊነት ለመስጠትም ፓርላማው ዛሬ በዝግጅት ላይ ነው እየተባለ ያለው። ሙሉ ኃላፊነት ማለት እንግዲህ ፖለቲካዊ ኃላፊነቱንም ወታደራዊ ኃላፊነቱንም እና ሌሎች ጉዳዮችንም እንዲይዝላቸው አሳልፎ ይሰጣል ነው እየተባለ ያለው። እንግዲህ ሌሎች ሌሎች ጉዳዮችም አሉ። ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ግብጾች ምን አሉ፣ ሱዳኖች ምን አሉ፣ ሌሎች የአረብ መገናኛ ብዙኃንስ ምን አሉ የሚለውን ጉዳይ በስፋት እንመለከታለን ማለት ነው። ቅድም በመግቢያ እንዳልኳችሁ እንግዳ አለን። እንግዳችን የዘወትር ተሳታፊያችን የነበረ ጌቱ አማረ ዛሬ ስቱዲዮ አለ፣ አብሮኝ አለ ማለት ነው። እንደምታውቁት ከዚህ በፊት አንድ ሁለት ሶስት አድማጮችን እያመጣን ቀጥታ እዚህ ስቱዲዮ ላይ አንዳንድ መረጃዎችን ስንለዋወጥ እንደነበረና አድማጮቻችን ቤታቸው ብቻ ሳይሆን እዚህ ስቱዲዮ ድረስ መጥተው ያላቸውን ልምድ እንዲያካፍሉን እና ስቱዲዮ ላይ ሆነው እንደ ጋዜጠኛም እንደ ፕሮግራም መሪም ሆነው ከኔ ጋር ፕሮግራም የምንመራበት ዝግጅት እንዳለን ይታወቃል። አድማጭ ንጉስ ነው በሚል ፕሮግራማችን መሰረት ዛሬ ጌቱ አለ። ጌቱ በነገራችን ላይ አድማጭ ብቻ አይደለም። እንደነገርኳችሁ ከዚህ በፊት መምህር ነው። እንግዲህ ጌቱ አማረ መምህር ነው። ጂኦግራፊ ጋር በተያያዘ፣ ከታሪክ ጉዳዮች ጋር በተመለከተ፣ ከተፋሰስ ወንዞች፣ ከገባር ወንዞች እና ከሌሎች ጉዳዮች ጋር፣ በተለይ ከአካባቢ ጥበቃ ጋር በተያያዘ የቆየ ልምድ ያለው ስለሆነ፣ አባያችን ደግሞ እንደምታውቁት አካባቢ ጥበቃ ያስፈልገዋል፣ እንክብካቤ ያስፈልገዋል። አባይ ብቻውን፣ ገባር ወንዞች ባይኖሩ፣ ድንበር ዘለል ወንዞች ባይኖሩ አባይ ብቻውን ምንም ዋጋ አልነበረውም። ስለዚህ እሱን በተመለከተ ከእሱ ጋር ቆይታ ይኖረናል። የተከበራችሁና የተወደዳችሁ አድማጮቻችን፣ አዋሽ 90.7 ላይ ትገኛላችሁ። ፕሮግራማችሁ ከአባይ ጓዳ ነው። የአረብ መገናኛ ብዙኃን ስለ ኢትዮጵያ ምን አሉ? ስለ ኢትዮጵያ ህዳሴ ግድብስ ምን ተባለ? የምስራቅ አፍሪካ ፖለቲካና የአፍሪካ ቀንድ ፖለቲካስ ወዴት እየሄደ ነው? የሚሉ የተለያዩ መረጃዎችን እየፈለግን ወደ እናንተ የምናደርስበትና የምንወያይበት የምንነጋገርበት ፕሮግራም መሆኑ አይዘነጋም። ዛሬ ግን ለየት ባለ ሁኔታ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌትን በተመለከተና የ Unit 9 ኃይል ማመንጨቱን በተመለከተ የእንኳን አደረሳችሁና እንኳን ደስ አላችሁ መልእክት የምናስተላልፍበት ሰዓት ላይ ነው የምንገኘው። ግን ከዛ በፊት ጌቱ አማረ ቅድም እንደነገርኳችሁ እዚሁ ስቱዲዮ አብሮኝ አለ። ጌቱ አማረ ሰላምታውን ለእናንተ ካቀረበና ከተዋወቀ በኋላ ዛሬ ይዞልን የመጣው አንድ ዝግጅት አለ። እሱን አይተን አድምጠን ስንመለስ ደግሞ ወደ እናንተ የምንመለስ ነው የሚሆነው። ጌቱ፣ እንኳን ወደ አዋሽ ስቱዲዮ በሰላም መጣ።
እንኳን ደህና ቆያችሁ መሬ።
አዎ፣ እስኪ ራስህን አስተዋውቅ ጌቱ። ቅድም እኔ በሰፊው ያስተዋወቅኩ አይመስለኝም። በነገራችን ላይ ብዙ አድማጮች አንተን ያውቁሃል። ምክንያቱም ተሳታፊ ነህ። ተሳታፊ መሆን ብቻ ሳይሆን የምትሰጣቸው መረጃዎች በእውቀት ላይ የተመሰረቱ ስለሆነ፣ ያው መምህር ስለሆንክ ማለቴ ነው። ጂኦግራፊ ላይ መልክዓ ምድር ጋር አቀማመጥ ጋር በተያያዘ እንዲሁም የአካባቢ ጥበቃ፣ የወንዞቻችንን በተመለከተ ለየት ያለ ጥሩ መረጃ ስላለ የምትሰጣቸው መረጃዎች በሙሉ በመረጃ ላይ የተመሰረቱ ናቸውና እስኪ እንደው መጀመሪያ ወደ ዛሬ ወደ አመጣኸው ከመግባታችን በፊት ጌቱ አማረ ማን ነው የሚለውን፣ የት አስተማረ፣ ምን ምን አስተማረ፣ የት ነው የሚያስተምር የሚሉት ነገሮች I think ጠቃሚ ይመስለኛል።
ያው ለመረጃ ያክል ለመስጠት እንጂ ብዙም እኔ ስለ ራሴ ባወራ ደስ አይለኝም። እንግዲህ መምህር ነኝ። በመምህርነት ከ30 ዓመት በላይ አገልግያለሁኝ። የሶስት ነገሮች ባለሙያ ነኝ። በግብርና፣ በልማትና policy management እንዲሁም በመልክዓ ምድር መምህር ነኝ። አሁን በሰበታ ሁለተኛ ደረጃ ትምህርት ቤት በማስተማር ላይ እገኛለሁ። ይሄን ካልኳችሁ ይበቃል።
ይበቃል። እሺ፣ ዛሬ ምን ይዘህ ልመጣ? በተለይ ደግሞ ባለፈው ሳምንት አንዳንድ አድማጮች የሚያነሷቸው ነገሮች አሉ። ከተፋሰስ ወንዞች ጋር በተያያዘ፣ ከድንበር ተሻጋሪ ወንዞች ጋር በተመለከተ ግብጾች የሚያነሷቸው አንዳንድ ነገሮች አሉ። የተባበሩት መንግስታት ድርጅት ሕግ አለው ይሉሃል። የተፋሰስ ሀገራት በተመለከተ ሕግ አለ ይሉሃል። እና የተፋሰስ ወንዝ ማለት ምን ማለት ነው? ድንበር ተሻጋሪ ወንዝ ማለት ምን ማለት ነው? አንተ እስኪ እንደው በመረጃ ያው ከእውቀትህ ተነስተህ እንደው አንዳንድ ነገሮችን ብትለን።
አመሰግናለሁ መሬ። በቅድሚያ ከዚህ ከድል ማግስት በአዋሽ ስቱዲዮ ተገኝቼ እችን በጣም አነስ ያለች እውቀትን ለማካፈል እድል በማግኘቴ በአድማጮች ስም አንተን እግዚአብሔር ይስጥልኝ እላለሁኝ። ስወጣም አንድ የማስተላልፈው መልእክት ይኖራል።
በጣም ጥሩ።
እንግዲህ ዛሬ ብዙ አድማጮችን መጨቅጨቅ አልፈልግም። ሰፊ ጊዜ ዘን ወደፊት እንደምናወራ እርግጠኛ ሁኜ ባለፈው ሳምንት ከተጠየቀው ጥያቄ አንዱ ድንበር ዘለል ወይንም ደግሞ ተሻጋሪ ወንዞች ምንድን ነው የሚል በአድማጮች ይነሳ ነበረ። ድንበር ዘለል ማለት የአንድን አገር ወሰን አቋርጦ ወደ ሌላ አንድና ከዛ በላይ የሆነ ወይም የሆኑ ሀገሮች አቋርጦ በማለፍ ሆነ በመቅረት የሚታወቅ ወንዝ ማለት ነው። ስለዚህ ለምሳሌ አባይ ኢትዮጵያና ሱዳንን ያካልልና ወደ ናይል ውስጥ ከገባ በኋላ ጉዞውን ይጨርስና የናይል ገባር ይሆናል ማለት ነው። ሌላ ኒጀር፣ ጊኒ፣ ማሊ፣ ቤኒንና ናይጄሪያን እነዚህን አገሮች ያቋርጣል። በአፍሪካ ሶስተኛው ረጅም ወንዝ ነው። እነዚህ አገሮች ግን አንድም ቀን በኒጀር ላይ ተጣልተው አያውቁም። Equitable በሚለው ወይንም ደግሞ በፍትሃዊ ተጠቃሚነት ላይ የሚያምኑ ናቸው። እንደ ግብጽ የሚስገበገቡ ስላይደሉ በውሃ ምንም አይነት ችግር አልተነሳም። ለምሳሌ ይህን ድንበር ዘለል ወንዞችን በተመለከተ የተባበሩት መንግስታት Water Course Convention እየተባለ የሚታወቀውን ስምምነት በ1997 ድንበር ተሻጋሪ ወንዞችን አስመልክቶ ለሚከሰቱ አለመግባባቶች ምላሽ ለመስጠት የተፈረመ ሰነድ አለ። ይህንን ሰነድ ሲፈርሙ 133 አገሮች ነበሩ። ከነዚህ አገሮች 103ቱ ድጋፍ ሲሰጡ 27ቱ አገሮች በታቅቦ ወጥተዋል። ከነዚህ ውስጥ ኢትዮጵያና ግብጽ ናቸው በራሳቸው ምክንያት። በጣም የሚገርመው ምንም አስተዋጽኦ ምንም ወንዝ የሌላት ቡሩንዲ ከቻይናና ከቱርክ ጋር በመሆን በተቃውሞ ያንን ስብሰባ ረግጠው ወጥተዋል። የድንበር ተሻጋሪ ወንዞችን በማስመልከት እንግዲህ በጣም በሚገርመው ይህንን ሰነድ እንዲቀርብ ያደረገችው ቱርክ ናት። ቱርክ ለምንድን ነው ያቀረበችው? ወደ ሶሪያ የሚሄድ እና ወደ ኢራቅ የሚሄድ ሁለት ወንዞች አሏት። ኤፍራጠስና ጤግራጥስ ወንዞች ስለነበሯት ብቸኛ ተጠቃሚ ለመሆን ወይንም ደግሞ ይሄ ፍትሐዊ ተጠቃሚነትን የሚለውን በመርገጥ ልትጠቀምበት ነበረ። በዛ ስብሰባ ግን ተሸንፋ ሳይጸድቅላት ቀርቷል። እና ኢትዮጵያ በአጠቃላይ ትልልቅ ከምንላቸው ወንዞች አምስት ድንበር ዘለል ወንዞች አሏት። እንደ አሜሪካም ይህንን ጉዳይ መጀመሪያ አጽድቃ ነበረ። በ1895 Harmon Doctrine በሚባል በአሜሪካ ዋና አቃቤ ሕግ አሜሪካ ብቻዋን ሪዮ ግራንድ የሚባለውን ወንዝ ለመጠቀም አቅዳ ነበረ። ነገር ግን እየቆየ ሲሄድ ትክክል እንዳልሆነ በመረዳት በ1909 ይሄንን አንስታ ከሜክሲኮ ጋራ ለመጠቀም ትችላለች። እንግዲህ ሰፊ ጊዜ ስለሚወስድ ድንበር ዘለል ማለት የአንድን አገር ወሰን አቋርጦ የሚሄድ ወንዝ ማለት ነው። ስለዚህ ወንዙ የሚነካቸው ሰዎች ሁሉ በፍትሃዊ equal ወይንም በእኩል ተጠቃሚ ሳይሆን በፍትህ ማለት ነው እንጂ እኩል ይጠቀማሉ ማለት አይደለም። ለምን የላይኛው ተፋሰስ ሀገሮች ሶስት የወንዝ ቦታዎች አሉ። የላይኛው፣ መካከለኛውና ዝቅተኛው የምንለው። ስለዚህ ብዙ ጊዜ ዝቅተኛ ተፋሰስ ላይ ያሉ ድንበር ተሻጋሪ ወንዞች ብዙ ነገር ይዘው ስለሚሄዱ እነዛ ሀገራት ተጠቃሚ ናቸው። የላይኛው አካላት ተጎጂዎች ናቸው። የምንጩ ባለቤቶች እንደ ኢትዮጵያ ያሉ ማለት ነው። ስለዚህ ድንበር ተሻጋሪ ለአንድ ሀገር ጉዳትም ያመጣል፣ ጥቅምም ያመጣል። በዚህ ባበቃ ሌላ ጊዜ ረዘም አደርገዋለሁ።
በጣም ጥሩ። አሁን አንተ ስታነሳ አንድ ነገር ትዝ አለኝ። ግብጾች በብዛት የ1929ኙንና 1959ኙን ውል ያነሳሉ። ይሄ ለግብጾች 55.5 ቢሊዮን ሜትር ኩብ ውሃ እንዲጠቀሙ እድል የሰጠ ነው። ለሱዳኖች ደግሞ 18.5 ቢሊዮን፣ ቀሪውን ደግሞ ለትነት የተከፋፈሉበት ስምምነት ነበረ። ይሄ ስምምነት ላይ ሌሎች የተፋሰስ ሀገሮች የሉበትም። ግብጽና ሱዳን ብቻ ናቸው። የታችኛው ተፋሰስ አንተ እንዳልከው ወይም ዝቅተኛ ላይ ያሉት ናቸውና ግብጽና ሱዳን ስለ ክፍፍል ያነሳሉ። ብዙ ጊዜ ድርድር ላይ ከኢትዮጵያ ጋር ይቀመጡና ስለ ክፍፍል ሲያነሱ፣ ስለ ውሃ ክፍፍል፣ ኢትዮጵያ ግን በሚገርም ሁኔታ ምን ያህል ቅን መሆኗን፣ ምን ያህል ፍትሐዊ ሀገር መሆኗን የሚያሳየው ስለ ክፍፍል ከሆነ ዛሬ ማንሳት የፈለጋችሁ ስለ ክፍፍል ካነሳን ወደ 11 የሚደርሱ የተፋሰስ ሀገሮች ስላሉ እነሱም አብረው ሊሳተፉበት ይገባል ነው። እኔ ኢትዮጵያ ያለች ምንድን ነው እኔ እያልኩ ያለሁት ምንድን ነው? የኢትዮጵያ ህዳሴ ግድብ የተገነባው ኃይል ለማመንጨት ነው። ኃይል ለማመንጨት ደግሞ ተርባይኑን እየመታ የሚሄድ ውሃ አመቱን ሙሉ ውሃ እንድታገኙ የሚያግዛቸው ነው እንጂ በተለይ ለሱዳን ደግሞ በአመት ሶስት ጊዜ እንዲያርስ እድል የሚሰጥ ፕሮጀክት እንጂ በማንም ሀገር ላይ ጉዳት የሚያደርስ ስላልሆነ በዚህ ጉዳይ ላይ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ኢትዮጵያ በቅንነትና እንዳልኩ በፍትሐዊነት ታስረዳችኋለች። ስለ ውሃ ክፍፍል ከሆነ የምታወሩ ሌሎች ተፋሰስ ሀገሮችን መገኘት አለባቸው የሚል እንትን ነው እየተነሳ ያለው። ግብጾች በነገራችን ላይ ከዚህ ከተፋሰስ ሀገሮችና ከገባር ወንዞች ጋር በተያያዘ የተባበሩት መንግስታት ድርጅትም ህግ አለው እያሉ የሚያነሱት ነገር አለ። ይሄንን ከህግ ባለሙያዎች ጋር ቁጭ ብለን የምንነጋገርበት ሆኖ እያለ ስለ ተፋሰስ ጉዳይ ያነሳቸው ነገሮች እጅግ በጣም ጥሩ ነገሮች ናቸው። ግን ዛሬ እንዳልከው ዛሬ serious የሆነ መረጃ ለአድማጮቻችን የምንለቅበት ወቅት ላይ አይደለንም። ምክንያቱም ዛሬ ደስታችንን ነው ማጣጣም ያለብን። እንዲያውም ከተቻለ ዛሬ ብቻ ሳይሆን የሚቀጥለውን ሰኞም፣ ሮብም፣ አርብም አድማጮች እየገቡ የተሰማቸውን ደስታ መግለጽ አለባቸው። ምክንያቱም ለየት ይላል። ይሄኛው ሶስተኛው ዙር ሙሌት በነገራችን ላይ ከመጀመሪያውም ከሁለተኛውም የተለየበት ምክንያት ለምንድን ነው? የኢትዮጵያን የህዳሴ ግድብ ውሃ የመያዝ አቅም ከፍ ያደረገ፣ የኢትዮጵያ ውሃ አቅሙ መጠኑ በጣም በሚገርም ሁኔታ ከፍ ያለበት ስለሆነ ነው። ወደ 40 የሚደርሱ ደሴቶች ተከስተዋል ነው የተባለው። በጣም የሚገርም ነው። የኢትዮጵያ ህዳሴ ግድብ ከጀርባ ውሃ ሲያርፍበት ወደ 40 ትልልቅ የነበሩ ተራራዎች ተውጠው ደሴት ተፈጥረዋል። እነዛ ደሴቶች ሲቆጠሩ ወደ 40 ደርሰዋል የተባለው።
240 ኪሎ ሜትር ወደ ኋላ ነው
ወደ ኋላ ነው የሚመጣው። ስለዚህ ይሄ ለቱሪዝም በጣም ከፍተኛ የሆነ ግብአት ይሆናል። ኢትዮጵያውያን፣ የውጭ ዜጎች ነገ ከነገ ወዲያ ወደ ኢትዮጵያ ህዳሴ ግድብ እየሄዱ ደግሞ ትልቅ የሚጎበኝ ቦታም ፈጥረናል እና I think የኢትዮጵያ ህዳሴ ግድብ አሁን በኢኮኖሚ ዘርፍ ብቻ አይደለም፣ በታሪክም በቱሪዝም ዘርፉም ትልቅ እንትን እያደረገ ነው። ወደ 40 የሚደርሱ ደሴቶች መፍጠር ማለት ይሄ በጣም የሚገርም ነገር ነው።
የምርምርና የጥናት ማዕከል መሆን ይችላል።
የምርምር የጥናት ማዕከል ይሆናል። ስለዚህ ይህንን ነው ኢትዮጵያ ያሳካችው። ስለዚህ ይህን የመሰለ ድል ዝም ብለን ዛሬ serious የሆነ መረጃ በመስጠት ብቻ አድማጮቻችንን ከምናኮሳተራቸው ከአንድ የሙዚቃ እረፍት በኋላ ከዛ በኋላ አድማጭም መግባት ይችላል። ከዛም በመሀል ደግሞ አንድ ግጥም አለን። እሱን ግጥም ስለ አባይ በተለይ ደግሞ በጣም ተስማሚ ስለሆነ አሁን ካለንበት ድል ጋር እሱን የምናጣጥምበትም ስለሆነ ግጥምም ይኖረናል። ጥሩ የሆነች ግጥም ጌቱ ይዞልን መጥቷል። እሷንም ወደ በኋላ የምናሰማ ነው የሚሆነው። እንግዲህ አድማጭ አለ እያለኝ ነው በመስመር ላይ። እንግዲህ ከአሁን ሰዓት ጀምሮ በ011 554 33 16 ወይም መጨረሻውን 19 በማድረግ መደወል ትችላላችሁ። ደስታችሁን መግለጽ ትችላላችሁ። ፕሮግራማችንን ከራዲዮ ስርጭት በተጨማሪ በዩቲዩብ እና በፌስቡክ መከታተል ለምትፈልጉ ደግሞ አዋሽ 97 ኤፍኤም ላይ ነው የምንገኘው። በቴሌግራምም አዋሽ ኤፍኤም 97 ላይ እንገኛለን። 6804ም እንደዚሁ ለድምጽና ለ SMS መልእክት መጠቀም ትችላላችሁ። አድማጭ አለ። አሎ።
አሎ ኡመር።
አዎ ወለተ።
እንዴት ነህ? ደህና ነህ?
ደህና ነሽ ወይ?
አለ፣ እንኳን ደስ አለህ።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን ወለተ።
ጌቱ እንዴት ነህ? ደህና ነህ?
ጌቱ።
አቤት፣ ደህና ነኝ ወለተ፣ እንደምን አለሽ?
እንኳን እንዳገኘው ዛሬ እንደው ደስ ብሎኛል በጣም።
ወለተ፣ እኔም ሁሌ ስለ አንቺ ከኡመር ጋር አወራለሁኝ። እኔም በጣም ደስ ብሎኛል በአካል እስክንገናኝ።
አዎ፣ በጣም ነው ደስ ያለኝ። አንተ በጣም በጣም አስተዋይ ጎበዝ፣ ምሁርም ሆነህ ራስህን ደብቀህ ግን የምትሰጠው ሀሳብ በጣም ምርጥ የሆነ ነውና ለወደፊቱ ግን አባይ ጓዳ ላይ እየመጣህ አብረህ ብታግዘው ኡመርን ማለት ነው።
ቢፈቅዱልኝ እመጣለሁኝ ወለተ፣ እመጣለሁ።
አዎ እየመጣህ ለምን እውቀት እኮ ማለት ነው ስትጠቀምበት ነው።
ተፈቅዷል።
አሁን አንተ ላይ ብዙ አባይ የሆነ ራሱ እውቀት እንዳለ ይሰማኛል።
እድሜ ይስጥልኝ፣ እድሜ ይስጥልኝ። እሺ ወለተ።
ስለዚህ አንተ መጥተህ ህዝቡነን ያለውንን ትርታውን ከኡመር ጋር እያገዝከው ብታግዘን እና ብታስተምረን ደስ ይለኛል። በጣም ነው የምወድህ፣ አደንቅሃለሁ። በጣም አክባሪህ ነኝ በዚህ አጋጣሚ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እሺ፣ አሁን ወደ ሀሳቤ ኡመርዬ።
አዎ ይቻላል። ቀጥይ ቀጥይ። አዎ።
አዎ፣ አሁን እንግዲህ እኔ በጣም ደስ ብሎኛል። ለሁሉም ኢትዮጵያ ሕዝብ እንኳን ደስ አላችሁ። ለአንተ በተለይ እና ፌስቡክ ላይ ጦር ሜዳ በለው ከዛ ላይ ብዙ የተዋጉልን ወንድሞቻችን አሉ። ለእነሱም እንኳን ደስ አላችሁ እላለሁ። ለኢትዮጵያ ሕዝብም እንኳን ደስ አላችሁ እላለሁ። ነገር ግን አሁን እኛ እንትናችን የምናጣጥመው ማለት ነው፣ ይሄንን እንትናችን የምናጣጥመው ራሳችን አንድ ስንሆን ነው።
እውነት ነው።
አንድ ስንሆን ነው። ወደፊት የሚገጥመንን አናውቅም። እዚህ ግን አድርሶናል ፈጣሪ፣ እናመሰግነዋለን እግዚአብሔርን ማለት ነው። ግን ይሄንን ደስታችን ለማጣጣም ደግሞ እኛ እጅና ጓንት መሆን ያስፈልገናል። ግብጽ አሁንም መግለጫ አወጣለሁ እያለች እየፎከረች ነው አቋሟን ማለት ነው። ስለዚህ እንኳን ከፈከረ ከወረወረ የሚያድን ጌታ ከዚህ አድርሶናል። እሷ ግን አሁን የሚጠቅማት ሱዳንም ሆነች ግብጽ የሚጠቅማት ነገር ከኢትዮጵያ ጋር እጅና ጓንት ሁና መስራት፣ በዲፕሎማሲው አንድ መሆን ነው የሚያዋጣት። ለምን እስካሁን ድረስ እኛም በፍራቻ አንገታችን ደፍተን ኑረናል አይደል እንደ ዑመርዬ?
እውነት ነው።
ከአሁን በኋላ ግን ራሱ ግድቡ ራሱን እንደሚጠብቅ ሱዳንም ሆነ ግብጽ እየመሰከሩ ነው ራሳቸው ማለት ነው። በፊት ግድቡ ልክ አይደለም፣ ግድቡ ትንሽ ውሃ ነው የሚይዘው፣ ግንባታው ትክክል አይደለም ሲሉ ነበረ። አሁን ደግሞ ራሳቸው በዛው ምላሳቸው መስክረዋል። ስለዚህ አንድ ሁነው በዲፕሎማሲው ከኢትዮጵያ መንግስት ጋር ከህዝብ ጋር ተደራድረው የሚተርፋቸውን ውሃ እየተጠቀሙ መኖር ነው ያለባቸው እንጂ እኛንም ሰላማችን አያሳጡን። እኛ ሰላም እንፈልጋለን። ኢትዮጵያ የምትፈልገው መንግስቷም ሆነ ህዝቧ የሚፈልገው ሰላም ነውና ሰላም አትንሽን እላለሁኝ። ግብፅን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን ወለተ ማርያም፣ የዘወትር አድማጫችን ብቻ ሳይሆን አጋራችንም ስለሆንሽ አንቺም እጅግ አድርገን እናመሰግናለን።
ዑመር አመሰግናለሁ።
እሺ፣ እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን፣ ሌላ አድማጭ አለ እያለኝ ነው። ሀሎ ሄሎ።
ሰላም አለይኩም።
አለይኩም ሰላም ወረህመቱላህ።
ወርዬ ሰላም ነው።
መርሐባ። ማን እንበል? ከየት ነው?
አይ ስሜ የቆይልኝ ከአዲስ አበባ ነው።
የቆየሽ መርሐባ፣ ቆይቷል። እሺ፣ እንዴት ነህ? ደህና ነን፣ ደህና ነን።
አልሐምዱሊላህ። ያው መጀመሪያ ከአምላክ በታች ወልዳን አሳድጋን ለዚች ቀን ላበቃችን እናታችን አላህ ምስጋና ይገባት።
እውነት ነው።
እሷ ባትኖር ይህንን ሁላ እናይም ነበር። በእሷ ምክንያት ይሄን አይተናል። ለኢትዮጵያ ሕዝብ ሁሉ ደግሞ ይሄ ደስታ እጥፍ እጥፍ አላህ ያርግልን።
አሜን አሜን።
አምላክ የሰጠንን ነገር ማንም ሊቀበለን አይችልም። ዑመሬ እኛ የሰውነችን አናውቅም።
እውነት ነው።
አምላክ ጋር ደግሞ አምላክ የሰጠን ደግሞ እቀበላለሁ ያጠፋባለሁ ያለው ከሰው ጋር ሳይሆን ከአምላክ ጋር ነው ጦሩ።
እውነት ነው።
ያልገባቸው ነው ይህንን አሁን ኢትዮጵያን ከዛም ከዛም የሚያደርጉት ማለት ነው።
ሀቅ ነው፣ ሀቅ ነው።
ወላሂ አይ አምላክ ነው የሰጠን፣ ተፈጥሮ ነው የሰጠን። ምንም ማድረግ እኮ አይቻልም።
እውነት ነው።
ይለፋሉ ይለፋሉ፣ ይቆፍሩትን ጉድጓድ ይቆፍራሉ፣ ይገቡበታል እንጂ ወላሂ ኢትዮጵያ ሕዝብ አላህ ቃል ገብቶልናል። ረሱላችን ካልነካችሁ አትንኳት ብለዋል።
አበሻን አትንኩ ብለዋል።
የመጣ ሰው ጠፊ ነው በቃ። ብዙ ነገሮችን ደግሞ አይተናል ባለን እድሜ ማለት ነው።
እውነት ነው።
አንድ ቀን ኢትዮጵያ ሰላም ሳያሳጣት የኖረ የለም። ግን እየኖርን ነው፣ እየቀጠለች ነው፣ ከፍ ከፍ እያለች ነው።
እውነት ነው።
በፊትም አልተገዛንም፣ አሁንም አንገዛ፣ ወደፊት ደግሞ እንገዛለን ዓለምን እኛ።
እውነት ነው። እውነት ነው።
ወላሂ በዚህ ተስፋ አንድነታችን ብሏል ረሱላችን፣ አንድነታችን ብሏል።
ኢንሻአላህ
አንድነት ላይ እንስራ አንተም ደግሞ አላህ ረጅም እድሜ ይስጥህ።
ኢንሻአላህ። አሜን አሜን።
ምቀኛ አለ፣ አላህ ከምቀኛ አላህ ይጠብቅህ።
አሜን አሜን።
ሰላም ሁኑልን። አሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላህ። እጅግ አድርገን እናመሰግናለን። አድማጫችን ያነሳው ሀሳብ እጅግ በጣም ደስ የሚል ነው። በነገራችን ላይ ኢትዮጵያ በሁሉም ሃይማኖቶች እጅግ በጣም የተከበረች ሀገር ናት፣ ቅድስት ሀገር ናት። ይህንን እንመለስበታለን። በነገራችን ላይ ጥሩ ሀሳብ ነው ያነሳው፣ ግን ሌላ አድማጭ ስላለ ነው እንመለስበታለን። ሀሎ።
አሰላሙ አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ።
አብራር ነኝ።
አብራር እንዴት ነህ?
ሰላም ነህ?
አለን አለን፣ ደህና ነህ?
ተሕያ ለከ።
እንኳን አብሮ ደስ አለን። ይሄ ለከ ማለት ድሉ ያንተ ነው ማለት ነው።
ትክክል ትክክል።
እናመሰግናለን አብራር። እሺ፣
እዚህም አሁን እንኳን ደስ አላችሁ ማለት የምፈልገው ሰዎች አሉ። የመጀመሪያው የጀግና መሐመድ አልአሩሲ።
እውነት ነው።
ተሕያ ለከ ልለው እፈልጋለሁ። ኢንሻአላህ እንኳን ደስ አለ።
ደርሷል።
ጀማል፣ እነ ኡስታዝ ጀማልን፣ እነ ሱሌማን አብደላ ወአምሳሊህም እንደዚህም ሁሎችንም እንኳን ደስ አላችሁ።
እውነት ነው።
የለፋችሁበት ነገር ፍሬ እያፈራላችሁ ነው። ለኢትዮጵያ ሕዝብም እንኳን ደስ አላችሁ እላለሁ። ለጠቅላይ ሚኒስተሩም እዚህ ስላደረሱት እንኳን ደስ አለዎት ማለት እፈልጋለሁ።
እውነት ነው። እውነት ነው። በተለይ እሳቸው በጣም ይገባቸዋል። ለምንድን ነው ያልኩበት ምክንያት የኢትዮጵያ ህዳሴ ግድብ በህወሀት ዘመን ብዙ የሙስናና የኮራፕሽን ስራ ደርሶበት almost ወደ መቋረጥ የደረሰበት ሁኔታና የህዝብ ገንዘብ እየተሰበሰበ ወደ ግለሰብ ኪሶች ይገባ በነበረበት ጊዜ ከዛ በኋላ ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ እንደገና ፈርሰው የተሰሩ ፕሮጀክቶች በአዲስ መልክ እንዲቀጥሉ የተደረጉ ስራዎች እውነት ለመናገር ግብጾችንም ራስ ምታት የሆናቸው ይሄ ነው። ግብጾች ብዙ ተስማምተው ነበር ነው እየተባለ ያለው። በተለይ እኛ ባለን መረጃ መሰረት ግብጾች ከህወሀት ጋር ተደራድረው የኢትዮጵያ ህዳሴ ግድብ ረጅም ዓመት እንዲቆይ የተደረገበት ስምምነት ነበረ። ያንን ሰብረው እዚህ ደረጃ ላይ እንዲደርስ መደረጉ ትልቅ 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 የሚመሰገኑበት ስራ ስለሆነ ተገቢ ነው ለማለት ነው። እሺ ቀጥል አብራር።
ይሄ እኮ የታወቀና ግልጽ ነገር ነው እኮ። የሰሩት ስራ እኮ የሚታይ ነገር ነው። ግን እኔ የምለው ምንድን ነው፣ የኢትዮጵያን ህዝብ አንድ ነገር ማለት እፈልጋለሁ።
ይቻላል።
ኢትዮጵያውያን አንድ ከሆንና ከተባበርን ብዙ መስራት እንደምንችል ይሄ አንድ ማሳያችን ነው።
እውነት ነው።
ስለዚህ በብሔር በሃይማኖትና በአንዳንድ ነገሮች መከፋፈላችንን ትተን ለቀጣይ ትውልድ ጥሩና የምትመች ሀገር ለማስተላለፍ እባካችሁ ወደ አቅማችን እንመለስ ሁላችን ማለት እፈልጋለሁ።
አዎ እናመሰግናለን።
አዎ፣ ስለዚህ እንኳን ደስ አላችሁ አዋሾች፣ ሁላችሁንም አመሰግናለሁ። እነ መሐመድን ሁሉንም ተሕያ ላይሁም
ይቻላል። ወአለይኩም ሰላም። እጅግ አድርገን እናመሰግናለን። አብራር ከአዲስ አበባ ያነሳቸው ሀሳቦች እጅግ በጣም ጥሩ ናቸው። የኢትዮጵያ ህዳሴ ግድብና የአድዋ አንድ ናቸው ይባላል። በነገራችን ላይ አድዋ የአፍሪካን ነጻነት፣ አፍሪካውያን ነጭን ማሸነፍ እንደ ትልቅ ነገር ነበር የሚታይ። ነጭን ጥቁር ከነጭ ጋር ታግሎ ነጭን ማሸነፍ አይችልም የሚል ድምዳሜ ተወስዶ ነበር።
ትክክል።
አድዋ ኢትዮጵያውያን፣ መላ ኢትዮጵያውያን ከጫፍ እስከ ጫፍ ተነስተው ነጭን ድል ባደረጉ ጊዜ ኦ ለካ ጥቁር ነጭን ማሸነፍ ይችላል ማለት ነው እንዴ ብለው መላው አፍሪካውያን ለነጻነታቸው የተነሳሱበት ቀን ነው።
ምሳሌያዊ
ምሳሌያዊ ነው። ስለዚህ አድዋ ለነጻነት መላው አፍሪካውያንን በመቀስቀስ በኩል ትልቅ ሚና ነበረው። የኢትዮጵያ ህዳሴ ግድብ ደግሞ አፍሪካውያን የራሳቸውን ሀብት ከማንም እርዳታ ሳይቀበሉ፣ ከማንም ብድርና ድጋፍ ሳይደረግላቸው የራሳቸውን ሀብት በራሳቸው ልጆች መስራት እንደሚችሉ ያሳየ ነው። ለዚህም አሁን ትልቁ ማሳያ ደቡብ ሱዳን የራሱን ግድብ ለመስራት እንቅስቃሴ ጀምሯል፣ በራሱ ገንዘብ እርዳታ ሳይጠይቅ። ታንዛኒያም እንደዚሁ እና ሌሎች ተፋሰስ ሀገሮችም ተመሳሳይ የኢትዮጵያን አይነት ስራ ለመስራት እየተንቀሳቀሱ ያለበት ሁኔታ ነው ያለው። ስለዚህ አድዋና የኢትዮጵያ ህዳሴ ግድብ ተመሳሳይነት አላቸው።
የድል አምባ ጫፍ ናቸው።
የድል አምባ ጫፍ ናቸው የሚባለው ለዚህ ነው። ለማንኛውም በ0115543316 ወይም የመጨረሻውን 19 በማድረግ ሀሳብ አስተያየታችሁን፣ ደስታችሁን መግለጽ ትችላላችሁ። አድማጭ አለ እያለኝ ነው ስንቴ። አሎ።
ሄሎ።
አቤት።
ሙዬ እንደምን አላችሁ?
መርሐባ፣ ደህና ነን።
ዑመር ሙሐመድና ጌቱ የኢትዮጵያ ንጹህ ልጆች ናቸው። በጣም እንወዳቸዋለን፣ እናከብራቸዋለን።
እናመሰግናለን።
እናመሰግናለን። እናመሰግናለን።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
አብሮ ደስ አለን።
ከሁሉም የበለጠ የዚህ ሚዲያ ጋዜጠኞች ይህንን ስለ አባይ በየዕለቱ ያለውን ነገር ከግብፅም ሆነ ከየት የሚሰነዘርብንን ያለውን ምስጢር ሁሉ ስታወጡ የከረማችሁት ይህንን ፍሬ በማየታችሁ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ደስ አለን።
አዎ፣ አሁንም ያው እናንተ አላችሁ አይተኙልንም፣ ግብጾች እንዳልተኙ ያው እየነገራችሁ ነው፣ እየሰማን ነው።
አዎ።
ለነገሩ ሞኝነት ካልሆነ ካሁን በኋላ ተጭነው የሚሄዱበትን መርከብ በቦምብ ማቃጠል ያህል ነው የሚሰማኝ።
እውነት ነው።
እና ወይንም የዛ ወጡበትን ዛፍ ከስር መቁረጥ ነው እና አላህ እነሱ ላይ ራሳቸው ኢትዮጵያ ሳትገዛ ኑክሌር ፈጥሮላቸዋል።
እውነት ነው።
ውሃው ራሱ ለንደን ጫፍ እንደሚያደርሳቸው ጠንቅቆ ያውቃሉ። እዚህ ላይ ኡመሮ በጣም የገረመኝ ያ ውሸታሙ ፕሮፌሰራቸው ዶክተራቸው
አባስ ሸራቂ በነገራችን ላይ የኛ ባለውለታ ነው እሱ። ምክንያቱም ግብጾችን በማዘናጋት በኩል ጥሩ ስራ ሰርቶልናል። የኢትዮጵያ ህዳሴ ግድብ የትም አይደርስም፣ አይዟችሁ፣ ኢትዮጵያ ውሃ አልያዘችም፣ ውሸቷን ነው፣ መብራት ማመንጨት አትችልም ምናምን እያለ ግብጾችን አዘናግቶ አስተኝቶልን ነበረ። ስለዚህ እንዲያውም የኢትዮጵያ መንግስት እኔ ቢሸልመው ደስ ይለኛል ዶክተር አባስ።
እውነት ነው፣ እውነት ነው። ኡመሮ
አዋሽ ሰርቲፊኬት ያዘጋጅለታል።
ለምን ብትል የሀረርን እንትን ይጎዳዋል፣ ሶፍ ዑመርን ይጎዳዋል ግድቡ። አንድ ጊዜ ከእናንተ ነው ሰማሁት። እየሰማኩ ነበርኩ እኔ አጋጣሚ መንገድ ላይ እየተጓዝኩ ነው እየሰማ በሬዲዮ ነበርኩትና ሰው የጅማን አባ ጅፋርን ባህል ቅርስ ይነካል፣ የጎንደርን ምናምን ይነካል አል ብሎ ምናምን አቀረበ። እየሳኩኝ ምን አይነት ውሸታሞች አደባባይ ለመዋሽ እየሳኩኝ ነበረ።
ኧረ በጣም በጣም እውነት ነው።
እና ትልቅ ውለታችሁን አላህ ይክፈላችሁ።
እሺ፣ አሜን።
ሕዝብ አይከፍላችሁም። በርቱ፣ አሁንም በርቱ። ለዚች ሀገር ትልቅ ድል እየሰራችሁ ነው ያላችሁት እና በርቱ።
አሜን። እንሰራለን። እናንተም እየደወላችሁ ሀሳብ አስተያየታችሁን ስላካፈላችሁን አጋራችን ስለሆናችሁ እጅግ አድርገን እናመሰግናለን። አላህ ይስጥልን።
በጣም አመሰግናለሁ። ሁሌ ከእናንተ ጋር ቋሚ ደንበኛ እንትን ያው ነኝ።
እሺ፣ እናመሰግናለን።
ተስፋ ነኝ አዲስ አበባና ጅቡቲ እየተመላለስኩ ሁሉ ውጭ ሁሉ ሆኜ እሰማችኋለሁ። በጣም አመሰግናለሁ።
ማሻአላህ ማሻአላህ። በመንገድ ላይ ሆነውም የእኛም ፕሮግራም ይከታተላሉ።
አዎ በጣም በየዕለቱ በቃ አዋሽ ለእኔ ምን ነው ብዬ ልንገርህ፣ በቃ የሆነ ድብርት ይለቅብኛል አዋሽን ካላገኘሁ።
እናመሰግናለን፣ በጣም እናመሰግናለን። እሺ ሽኩረን፣ አላህ ይስጥልን።
አሜን
አሜን። እሺ እሺ፣ ሌላ አድማጭ አለ እያለኝ ነው ስንቴ። እንግዲህ ዛሬ ደስታ ቀን ስለሆነ በነገራችን ላይ ስልካችን እረፍት የለውም። አሎ።
ሄሎ፣ ጤና ይስጥልኝ ኡመሬ፣ እንደምን ዋላችሁ?
አብሮ ይስጥልን። ይሄ ድምጽ በጣም የታወቀ ድምጽ ነው።
እውነት ነው። የፕሮግራም ቤተኛ ከሰሜን ጎንደር መምህር።
አዎ ከሰሜን ጎንደር እንግዲህ ደስታችንን እስኪ እንደው የሰሜን ጎንደር ሕዝብ ምንድን ነው እያለ ያለው እንደው ባክህ ድባቡን ንገረን እስቲ። አንተ እኮ የኛ ጋዜጠኛ ነህ በነገራችን ላይ።
እውነት ነው። እንግዲህ በቅድሚያ ለጣቢያው ለፕሮግራሙም ለእናንተም ለጌቱም አክብሮቴ ላቅ ያለ ነው።
አዎ ጌቱ
ፈጣሪ ይመስገን። ለእኛ ኢትዮጵያውያኖች ከሰሞኑ ድርብ ድርብርብ ድል ነው የተጎናጸፍነው። በአትሌቶቻችን ያገኘነው ገድል ቀጥሎ በግድቦቻችን ላይ አስቀጥለን ይሄ ድል በጣም ትልቅ ድል ነውና መላ ኢትዮጵያውያኖችን የአዋሽ አድማጮችንም እናንተንም እንኳን ደስ አላችሁ እንኳን ደስ አለን ማለት እፈልጋለሁ።
እንኳን አብሮ ደስ አለን።
አካባቢ ላይ ደስታው ወደር የለውም መሬ። ዛሬም ግለቱ በዛ መልኩ እየቀጠለ ነው ያለውና ለብዙ ዘመናት ከልማት እንድንገለል ተደርገን ቆይተናል። አሁን ጊዜው ደግ ነው፣ ሁሉንም አይተነዋል። አባይ ተገድቧል፣ ውሃውም ሞልቷል። የ21ኛው ክፍለ ዘመን ልጆች ዛሬም እንደ አያትና እንደ አባቶቻቸው ታሪክ ሰርተዋል። የማንንም ድጋፍ ሳንሻ ቤታችን ውስጥ ያለውን ውሃ ቀድተን እንድንጠጣ የሚያግድ አንዳች ኃይል እንደሌለ አባይን ገድበን እናሳያለን። ዛሬም ሀገር ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች ባልነው መሰረት እንደ ፈጣሪ ፍቃድ ዓለም ከሰሞኑ ይሄን እውነት አይቷል። ወዳጆቻችን ጮቤ ረግጠዋል፣ ያልታደሉትም ዛሬ አዝነዋል። ኢትዮጵያ አባይና አብይ የማይነጣጠሉ የአንድ ሳንቲም ገጽታዎች እንደሆኑ ወደፊት አብረውም እንደሚኖሩ የሰሞኑ ሶስተኛው ውሃ ሙሊት ይህን ያረጋገጠ ሁኔታ በማረጋገጥ አልፏል። ታላቁ የህዳሴ ግድብ ዛሬም በእኛ ኢትዮጵያውያኖች ውስጥ የማይቻል ነገር እንደሌለ ከአድዋ ጦርነት በመቀጠል ትውልዱ ያንን ወርቃማ የአንድነት መንፈስ በመላበስ ታሪክን በልማት በመድገም ዳግማዊ አድዋን መስራት መቻሉ ለዓለም ያበሰርንበት ጊዜ ላይ ነው ያለነው። መሬ በሀገራችን ታሪክ ታይቶ በማይታወቅ ሁኔታ የሁሉንም ህዝቦች ቀልብ በመግዛት የቻለ ሁሉንም በአንድ ያሰባሰበና ያስተባበረ ሰፊ ህዝባዊ ንቅናቄ የፈጠረ እንደ ታላቁ የህዳሴ ግድብ በዘመን ያላየሁም። ዛሬም ከጉባኤ ሰማይ ስር ታታሪ እጆች ያለ እረፍት በትጋት ሀገራቸውን እያስቀደሙ ከመልካሙ ምድር አየር ጋር ተናንቀው አባይን ያስሩ ይፈቱ ይዘዋል። ለነገው ትውልድ የሚሻገር ሀገር የሚያሰራ የሚያስመሰግን ስራ ሰርቶ ማለፍ በአስቸጋሪው መልካም ምድር ከአካባቢው በረሃማነት ጋር ግብ ግብ እየገጠሙ አባይ በግድ እንዲገብር እያደረጉት ያሉ ባለሙያተኞች የግድቡን ፍጻሜ ሳናይ አባይን ሙሉ በሙሉ ሀገሩ እንዲክስና እንዲጠቅም ሳናደርገው አንላቀቅም ብለው ዛሬም ሌት ተቀን ይታትራሉ፣ ይደክማሉ። ክብር ምስጋና ለነሱ ይሁንና የብርሃን ወጋገንን እንካችሁ ማለት የጀመረው ግድባችን ሶስተኛውን ዙር የውሃ ሙሊትን በስኬት ያጠናቀቀው ግድቡ ኃይል የማመንጨት አቅሙን በሁለት ዩኒቶች ወደ 750 ሜጋዋት ከፍ ማድረግ ችሏል። ይህም በሁለት ዩኒት ብቻ የሚያመነጨው ኃይል ኢትዮጵያ ውስጥ ካሉ ኃይሎች ከሚያመነጩት ጣቢያዎች ግዙፉ ሁለተኛው ጣቢያ አድርገዋል። ይህን ውጤት በግድቡ ዙሪያ የተሰሩ ያሉ ስራዎች ሰራተኛውን ብቻ ሳይሆን ህዝባችንን ተነሳሽነት ከፍ በማድረግ ለግድቡ ስራ እውን መሆን በንቃት እንዲተጋ እያነሳሱት ይገኛል። ይህን አንድነትና አብሮነት እስከ ወዳኛው ማስቀጠል ተገቢ ነው ብዬ አምናለሁ። መሬ አሁንም ከውስጥም ከውጭ የሚደርስብን ተጽዕኖ ተቋቁመን በተለይ ግብጽና ሱዳን ግንባታውን ለማስተጓጎል የሐሰት ፕሮፓጋንዳቸውን ለዜጎቻችንና ለዓለም ህዝብ ከማሰራጨት አልፎ ዛቻና ማስፈራሪያዎች እስከ መዘንዘር ደርሰዋል። ኢትዮጵያ ከጉያዋ ከሚፈልቀው አባይ የድርሻዋን ከመጠቀም ባለፈ ሌሎችን የመጉዳት ዓላማና ፍላጎት እንደሌላት ከቃላት ያለፈ ተግባራዊ ሰጥታለች። ለዚህ ደግሞ ማሳያው ኢትዮጵያ በሶስት ተከታታይ ዙር የግድቡን ውሃ ስትሞላ የታችኞቹ ተፋሰስ ሀገራት ተጽዕኖ አለማሳደሯ ነው። ስለሆነም ይህን እውነታ እንዲረዳ ዓለም ግድባችን ፍጻሜ ላይ ለማድረስ ከግድቡ የምናደርገውን እውቀትና የገንዘብ አስተዋጽኦ ከማጠናከር እስከ ዲፕሎማሲያዊ፣ ከሰላም አብሮነት እስከ ተፈጥሮ ጥበቃው ስራ አብረን በጋራ ልንሰራ ይገባል እያልኩኝ በድጋሚ ህዝባችንን እንኳን ደስ አላችሁ ማለት እፈልጋለሁ። ክብረት ይስጥልኝ ዑመሬ፣ እስከ መጨረሻው ከእናንተ ጋር ነኝ።
መምህር እንዳልክ ጌትነት እጅግ አድርገን እናመሰግናለን ከሰሜን ጎንደር። ምክንያቱም ዛሬ እንግዲህ የሰሜን ጎንደርንም አጠቃላይ ስሜት ምን እንደነበረ አካፍሎናልና መላ ኢትዮጵያውያን በድጋሚ እንኳን ደስ አለን ማለት እወዳለሁ። አንተም እንኳን ደስ ያለህ፣ ምክንያቱም አንተም እንኳን ደስ ያለህ ልትባል ይገባሃል። ምክንያቱም በአባይ ዙሪያ የተለያዩ ሀሳቦችንም መረጃዎችንም እየሰጠን ስለሆነ እናመሰግናለን።
መልካም ቀን።
መልካም ቀን። እንግዲህ ያው መምህር እንዳልክ ጌትነት በነገራችን ላይ ያው ጎበዝ ነው። ከዚህ ጋር የተያያዙ መረጃዎችም አሉት። አድማጭ አለ እያለኝ ነው። ሀሎ።
አለን አለን፣ ጤና ይስጥልን ዑመር።
አለን አለን አለን። አብዱ ከሰበታ።
አብዱ ከሰበታ፣ የሰበታ ጓዴን እዛው ስቱዲዮ አለ። ደስ ብሎኛል።
እውነት ነው። ሰበታዎች እኮ አልተቻላችሁም።
በአካል መገናኘት አልቻልንም። እንደውልለት ነበር ብዙ ጊዜ ግን ዛሬ ድምፁ ሰምቻለሁ፣ ደስ ብሎኛል።
አዎ
እንግዲህ በዋናነት ዑመርዬ አንተ እንኳን ደስ አለ።
እንኳን አብሮ ደስ አለን።
Really ጠቅላይ ሚኒስተሩም የተለያዩ ሚዲያዎችና በተለያዩ ቋንቋ የሚሰሩትን በአደባባይ ነው ያመሰገኑት ሰምተናል እና ከነዛ ውስጥ እንግዲህ አዋሽም እንዳለበትና በተለያዩ international language ኦችም በዚህ አባይ ዙሪያ ሲሰሩ የነበሩትን በሙሉ እንደሆነ ግልጽ ነው።
አዎ እውነት ነው።
Really ጠቅላይ ሚኒስትሩም እንኳን ደስ አሎት ማለት እፈልጋለሁ። ትልቅ ደስታ ነውና።
እውነት ነው።
በእሳቸውም ትልቅ ትግል ነው፣ መስዋዕት ተከፍሎበታል። ለመከላከያ ሰራዊት፣ ለፖሊስ አባላትም ጭምር እንኳን ደስ አላችሁ ማለት እፈልጋለሁኝ።
አዎ።
ግብጾች በተለይ ዛሬ እንግዲህ ስብሰባ ፓርላማ የገቡት ምናልባት ብስራት ለህዝባቸው ሊያሰሙ ካልሆነ ይመስለኛል። እንደዛ ነው። ምክንያቱም ሶስተኛው ዙር መሞላቱን እና ኃይል ማመንጨታችን እንዴት ለህዝባችን እናውጃለን፣ ለህዝባችን ደስታው እንዴት እንገልጻለን እና አራተኛውን ደግሞ ኢትዮጵያ ምን እናግዛት ይመስለኛል።
እውነት ነው፣ እውነት ነው።
ምንም የሚመጣ ነገር የለም። እንግዲህ እንደተያዝነው አንለቀውም። በጣም ደስ ብሎኛል። አየሩን ያው ሌሎቹም ስሜታቸውን እንዲገልጹበት ስል እለቃለሁኝ። ክብረት ይስጥልኝ። አመሰግናለሁ።
እናመሰግናለን አብዱ ከሰበታ። እሺ፣ እናመሰግናለን። በነገራችን ላይ ከዚህ የኢትዮጵያ ህዳሴ ግድብ ኒውክሌር ሆኗል የሚለውን መረጃ በተመለከተ እሱን ካነበብኩ በኋላ እስኪ comment ምን ተጽፏል ብዬ ከሱዳኖች ምን አሉ የሚለውን ለማየት ሞክሬ ነበር ዛሬ ጠዋትና በጣም የሚያስገርሙ ነገሮች ናቸው comment ሲያደርጉ የነበሩ ሱዳኖች። እና አንደኛው እየተሳለቀ ነበር በመረጃው፣ ኢትዮጵያ ህዳሴ ግድብ ተሰንጥቋል። አሁን ግብጾች አንድ መረጃ ለተባበሩት መንግስታት ድርጅት አዲስ ደብዳቤ ጽፈዋል። በነገራችን ላይ እንደውም ይሄ አዲስ ትልቅ መረጃ ነው፣ ዛሬ ነው ያየሁት። ግብጾች ዛሬ ለጸጥታው ምክር ቤት አዲስ ደብዳቤ ጽፈዋል። ያም ደብዳቤ ምንድን ነው የሚለው? የኢትዮጵያ ህዳሴ ግድብ ስንጥቆች እየታዩበት ስለሆነ አደጋ ነው እያሉ ነው። እና ይሄን እና ኒውክሌር ነው እንግዲህ ብዙ ግዙፍ ውሃ የያዘ ግድብ እንዴት እንደዚህ ስንጥቅ ይታይበታል? እና ኒውክሌር እኮ ነው፣ ሱዳን ይጥለቀለቃል የሚል ነገር ነው የጻፉት ዛሬ። አንድ ሱዳናዊ ምን ብሎ ጻፈ እዛ comment ላይ ገብቶ? ደስ ይለናል እኛ ቢጥለቀለቅ እኮ እኛ ምንድነው ጀልባ እንሰራና እየተንሳፈፍን አውሮፓ እንገባለን የሚል ነገር ነው የጻፈው። ለማንኛውም አብዱም እጅግ አድርገን እናመሰግናለን ከሰበታ። ሌሎች አድማጮችም መግባት ይችላሉ። በነገራችን ላይ ዛሬ ከልካይ የላቸውም። ዛሬ መድረኩ የነሱ ነው። አሎ።
አለን አለን አለን። Jirra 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 baga gammanne፣ እንኳን ታጎስና፣ እንኳን ደስ አለን። Congratulation, welcome to our new studio።
እንኳን አብሮ ደስ አለን።
አቤት አቤት።
ምንም ማድረግ አይቻልም። ያው እድለኛ ነህ አንተ ደግሞ፣ እኛ ሟችተን ወንበሩን ሰጥተንሃል።
ልክ ነው ልክ ነው። አስር አለቃ ነህ አይደለ?
አዎ።
አዎ። ለማንኛውም እንደውም ቀደማችሁኝ፣ ግጥም እየቀደምኩ ነበር። እሷን አንድ ሶስት ሁለት ስንኝ ብዬ እገባለሁ።
እኔ አስከትልልሃለሁ። እሺ።
በጉባ ተራራ ጮራ ፈነጠቀ፣ የኢትዮጵያዊ መላው ሕዝብ ወኔውን ሰነቀ። ወደፊት ነው እንጂ ወደ ኋላ የለም። የኢትዮጵያ ተስፋችን ለዘላለም ያው አባይ መለያችን ብዬ እቺን ስንኝ ብዬ ልግባ ነው ብዬ ነው እየቀጻፍኩ ነበር። እሱ ይቁም። ይሄ ራሱ አንድ ነው። በቃ።
በጣም እጅግ አድርገን እናመሰግናለን። በነገራችን ላይ
ሰው ልመጣ እንዳውም ልመጣ ነበረ። ብዙ ስልኮች ሞከርኩ። እንግዲህ ተስፋ አልቆርጥም። ሎተሪ ነው ሁሌ የምቆርጠውና በቅድሚያ እኛ ሁሌ ሰርተነዋል። በሌላ ሚዲያም ስለ ኡመር ተናግሬ ያለው ደስታው በሚበስርበት ሰዓት ላይ አባይ በሳምንት 4 ቀን በሁሉም ቋንቋ እየጎለጎለ የሚያስረዳን እንዲህ እንዲህ ያለ ብለን ስላልተለመደ ሁልጊዜ እኛ ሀገር አንድ ሚዲያ ላይ ምንጮኸው አንዷን ቀን ብቻ አይደለም፣ ብዙ አስተዋጽኦ ያደረጋለ ጣቢያውም አንተንም ኡመርን ጨምሮ ብዙዎችም በዓለም አቀፍ ቦታ ያሉት ነገሮች አርበኝነት ከዚህ በፊትም ብለናል። እንደውም ይፋ ሲሆን ነው እኛ ደስታችንን በፌስቡክ በተወራ አይደለም የምናወራው፣ በይፋ እንዳደረግነው በይፋ እናውጃለን ብለናል። ተነጋግረናል።
እውነት ነው፣ እውነት ነው።
እንግዲህ ዛሬም ሰምተናል። የግብፅንም Daily Nation አይተነዋል ጎልጉለን ምን እንዳሉ። ያው እንግዲህ ውሉን ስምምነትን አፍርሳ ኢትዮጵያ ገንብታለች ሲሉን ትናንት ከትናንት ወዲያም ሰማ። ሌሎቹ ቢደግፉም እኛ አስዋን ሁሌ ላለው አስዋን ሲገድቡ እንደውም እነሱ አሜሪካን አስገብተው ከአሜሪካ ተፋልሰው ራሽያ ገብታ ነው በእርዳታ ያን ያደረገችላቸው። እኛ ደግሞ በራሳችን ስንቅ ነውና ማንንም አልነካንም። ደስ ያለኝ የቀድሞ የአሜሪካ ዲፕሎማት ትናንት ከትናንት ወዲያ የተናገሩት አሉ፣ በውጭ ጉዳይ አፍሪካ ተጠሪ የነበሩት። ግን አንድ ነገር እስማማው አልስማማ አልወሳቸው አባባል ማን እንደሆኑ ስማቸው እንግሊዘኛው ይቆየኝና ሀሳባቸው ግን እግዚአብሔር ብቻ ነው የህዳሴው ግድብ ሶስተኛው እንዳትቀጥል ምናልባት ውሃ ካልሞላ እንጂ የሚያግደው ማንም ይከለክላት የለም። ኢትዮጵያ ማድረግ መልማት መብቷ ነው። ይሄ መሬት ላይ ያለው ነገር ይሄ ነው ብለዋል አይደለ?
እውነት ነው።
ስማቸውን አንተው ታግዘኛለህ፣ እሳቸውን ስም ለመጥራት ጊዜ ስለሚወስድብኝ ነውና እንዲህ ካሉ በኋላ ግን ብታደራደር ደግሞ ከዚህ በፊትም በትራምፕ ዘመን አሜሪካ ብትገባበት ጥሩ ነው ብለዋል። እና አሜሪካ ትግባበት የምትለውን አንቀበልም። በራሳችን በራሳችን ነው አሜሪካ፣ ምክንያቱም ሰምና ወይራ ናት። ይሄን ያሉበት ሁኔታ የቀድሞ ናቸው። አሁንስ ቢሆኑ ምን ይላሉ? ሌላ ጉዳይ ነው። ሁሌ ያልጠረጠረ ተመነጠረ ነው። በጎ ነገራቸውን promote እያደረግን ነገር ግን መጠርጠር ግድ ነው። እሷ ላሸማግላችሁ እሷ ትግባ የሚባለው እሷ አያስኬደንም፣ እኛ እናውቃቸዋለን። እና ነገር ግን አሁንም የምንለው የምናወራ ያለ ነው። ቅድምም ብለሃል፣ ድንበር ተሻጋሪ ሌሎችም የሚባሉት እነ አማዞን አሉ፣ በትልቅነታቸው የሚጠሩ እነ ዛንዚባር ወንዞች አሉ፣ የእኛም ናይል አለ። እነዚህ ሁኖች ላይ እንደኛ የከረረ ጠብ ያለባት ግብጽ እንደዚህ ዘልቃ ከሱዳንም ሱዳን ደግሞ በተዘዋዋሪ ታውቃለህ፣ አሁን የመጣችበት አቅጣጫ ይሄ መተማ ላይ ባለው target እናውቃለን። ቀድሞ ያመጡትን መፈንቅለ መንግስት ሲደረግ ግብጽ ነበረችበት። እኛም ስንወረር በተዘዋዋሪ ግብጽ አለችበት። አሁንም ሌላ ነገር የምተነቁለው ወደ ሻጉል ስትመጣ በሱዳን መንግስት በአንድም በተዘዋዋሪ ጫና አድርጋ እኛም ነበር ወደ ኋላ አትተኛም። ይሄን እናውቃለን። ሱዳኖች ግን ማህበረሰቡ no ብለው ትናንት ወዲያ ወደ ኢትዮጵያ ወግነው ሰላማዊ ሰልፍ እንዳደረጉ information ኑ አለን። ምንድነው የሱዳን ህዝብ ከኢትዮጵያ ጋር ይወግናል። ምንም ቢሆን ምንም ቢሆን ተጠቃሚነቱን ጎርፉን ደግሞ አይተናል። ተጎድተዋል እኮ ሰሞኑን፣ ባለፈውም ተጎድተዋል፣ ተጥለቅልቀዋል። ይሄ ነገር ምን ያመጣል? እኛ ብለናል ዝናብን target አድርገን ክረምን target አድርገን የምናደርገው እነሱን ለመጉዳት አይደለም፣ ፍትሃዊ ነው እንጂ እንደ ምንድን ነው እንደ ዳቦ እንቆራረስ እንካፈል አላለም። እነሱ ለምተዋል፣ እኛ ወገባችን ጎብጦ ብዙ እናቶች ህዳሴውን የምንፈልገው ከድህነት ለመውጣት ነው። አርባ ደሴቱም ደግሞ በቱሪዝም ላይ የሚያመጣው ሲባል ቅድም ዘፈኑ ራሱ እኮ ጠቅሷታል። የክቡር ዶክተር ቴዎድሮስ ካሳሁን ያለው ነገር አለ አይደል? ዛሬ ዓለም ቢላት ኋላ ቀሪ ወደፊት ናት ኢትዮጵያ ምናምን በሚለው ስንኙ ሁሉ የኢትዮጵያን ተስፋ የሚያለመልም ስለሆነ ስንኙ ላይ የተደረገው ኢትዮጵያ land of origin ናት፣ ነገም ትቀጥላለች፣ ነገም ትቀድማለች። እኛ ግን አንተኛም። ግን ውስጥ ላይ ብዙ ስራ ማያቸው ሰሞኑን ደስ የማይሉ ነገሮች አሉ። ይሄ መከፋፈል፣ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ያ አይደለም። ሩጠን በዚህ ሳምንት ሩጫውንም እኮ 6 ሜዳሊያ ወርቅ እናመጣለን ብለው ሄደው 6 ያመጡት target ይዘው ስለሄዱ ነው። እኛም እንሰራለን ያለው በልዩነት አይደለም። እዛ የሮጠው መላው ኢትዮጵያን የወከለ ነው። ህዳሴውም የተገነባው በመላው ማህበረሰብ ነው። እኛ ውስጥ ግን በ technically ተቆራርሰን ደግሞ እንድንጣላ የሚያደርጉት የውጭ ኃይሎች አሁንም ሊተኙ ስለማይችሉ አንድ መሆኑ ያዋጠናል፣ ሰላም መሆኑ ያዋጠናል። ከዚህ መልስ ከዛ መልስ የሚባል ነገር ነው። ኢትዮጵያ ውጭ አንድ ነን። እኔ ብሔሬም ክልልም ኢትዮጵያዊ ነኝ። አበቃው።
በጣም እናመሰግናለን አስር አለቃ አብነት ምትኩ። ያው እንግዲህ ሁሌም የተለመዱ ጥሩ ጥሩ መረጃዎችን ነው እየሰጠን ያለ ነው። እናመሰግናለን።
አመሰግናለሁ።
እሺ፣ እናመሰግናለን። ያው እንግዲህ በርካታ ድሎች አሉ ጌቱ፣ እንደምታውቀው ድርብርብ ድሎች ናቸው ያሉን። አሁን በቅርቡ እንኳን ብንመለከት ኢትዮጵያ በእግር ኳስ ሜዳ ላይ ግብፅን ለ2-0 ባሸነፈች ጊዜ በጣም እንዳበዱ እናውቃለን። አድማጭ አለ እያለኝ ነው በነገራችን ላይ። ሀሎ።
Hello ኡመሬ።
አቤት አቤት።
እንኳን ደስ አለ።
እንኳን አብሮ ደስ አለን። ማርታ እንዴት ነሽ?
እግዚአብሔር ይመስገን። እንኳን ደስ አላችሁ መምህር ነጋንም።
አዎ አዎ ጌቱ
መምህር
እንኳን እግዚአብሔር ረዳን፣ እንኳን ደስ አለን ማለት እወዳለሁ።
እንኳን አብሮ ደስ አለን።
ትናንትና በቴሌቪዥን ፕሮግራሙ ስከታተል ኡመሬ በቃ አንተን በምናቤ እዛ ውስጥ እያየሁ ነው። ጉባ ውስጥ አንተን መሐመድን አባይ ከምታደርጉት contribution እያንዳንዱን መረጃ ሰኞ፣ ሮብ፣ ዓርብ እንደገና ቅዳሜ ከ7 እስከ 9 ከአባይ ጓዳ ለምታደርሱን መረጃ ምን ያህል ትንቅንቅ እያደረጋችሁ ለመንግስት ማስጠንቀቂያ ጭምር እየሰጣችሁ በጠላቶች በታሰበብን እንትን ወጥመድ መንግስት እንዲጠነቀቅ ለመከላከያውም ለሌሎቹም ኢትዮጵያን ለሚወዱ ሁሉ ስለምትሰጡት መረጃ በጣም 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 ከወታደሩ ያልተናነሰ ተጋድሎ ያደረጋችሁ መሆናችሁን በዚህ አጋጣሚ ላመሰግን እወዳለሁ።
እጅግ አድርገን እናመሰግናለን ማርታ።
እንግዲህ ኡመሬ፣ ግብጽ መነሻው የአባይ ግብጽ መነሻ ግብጽ ቢሆን ኖሮ ግብጽ እንዴት ልታደርገን እንደምትችል መላ ኢትዮጵያዊ ቆም ብሎ ቢያስብ ደስ ይለኛል። ምንጊዜም ኢትዮጵያ ሁልጊዜ በራሷ ነገር ነው እየተወጋች ያለችው፣ በራሷ ነገርና በራሷ ልጆች፣ በራሷ ባንዳዎች። እንግዲህ አሁን እኮ ግብጽ የምትልከው እንግዲህ ባንዳዎችን ልታጣ ነው። ምክንያቱም ግድቡ ተሞልቷል። ሱዳንንም ጠራርጎ ይወስዳል። ለእሷም ስጋት ነው የሚሆነው።
እውነት ነው።
ግድቡ ራሱን ይጠብቃል። ነገር ግን ኢትዮጵያ ባለውለታዋ ናት። 1000 ዓመት ሳትገድብ የቅኝ ገዢዎች ባደረጉብን ተጽዕኖ እሷ ለምታ በዓለም አንደኛ የቱሪስት መስህብ ልትሆን ችላለች። ያም ደግሞ በአባይ ባገኘችው ገጸ በረከት እንጂ እኛ ብንገድብ ኖሮ እኮ ስሟም የሚጠራ ላይሆን ይችል ነበረ ግብጽ። ኢትዮጵያዊ ግን አብረን እንብላ ብሎ የተፋሰሱ አገራቶችን በማይጎዳ ሁኔታ የሚገድበውን ግድብ እንደ ጠላት ዶክተር ስለሺ በቀለም ባለፈው በጸጥታው ምክር ቤት ተናግረዋል። ኢትዮጵያ ለመብራት የምትገነባው ግድብ እንጂ ኒውክሌር አይደለም፣ ለዓለም ስጋት አይሆንም ብለው ሌሎችም ኢትዮጵያውያኖች እነ እንትና ማን ነው ሶሌማን አብደላ፣ ሌሎችም እነ አርሳል መሐመድ አላሩሲ፣ ሌሎችም ኢትዮጵያውያኖች እየሞገቱላት ለዚህ ድል አብቅተዋታል። እያንዳንዱም ኢትዮጵያዊ ከመቀነቱ ከጉድለቱ ጉልት ቸርቻሪዋ ሊስትሮ ሳይቀር የእያንዳንዱ ኢትዮጵያዊ የጋራ ውጤት ስለሆነ እናቶቻችን ደግሞ ከጨለማ 60% በጨለማ የሚኖረው ህዝባችን ወደ ብርሃን የሚመጣበት እንጂ እነሱን የሚጎዳበት አይደለም።
እውነት ነው።
አሁን ግብጽ እኮ በቃ ተሰሚነቷ ሊቀንስ ነው። ያ ነው ሩጫዋ። አሁን መርዶ እንትን ብላ ያው ለቅሶ ተቀምጣለች፣ ምንም አታመጣ። ያው ደግሞ ሌላ ዘፈን ጀምራለች፣ ጉባ የሱዳን ነው የሚለው። ምንም ኢትዮጵያ ልጆች አሏት የሚያስከብሯት፣ በደንብ አጥንታቸው የሚያስከብሯት ልጆች አሏት። ባትለፋ እንደው ውርደቷን ተከናንባ እንደምትመለስ አውቃ ከወዲሁ ቆም ብላ ልታስብ ይገባታል።
እውነት ነው።
እና ኡመርዬ እግዚአብሔር ይስጣችሁ የምትሰጡት መረጃ። መምህር ነጋንም በጣም በጣም በጣም
ጌቱ መምህር ጌቱ
ቤተሰብ ነኝ፣ እሰማሃለሁ።
እሺ፣ አመሰግናለሁ።
መረጃ በጣም አመሰግናለሁ።
እሺ፣ እናመሰግናለን።
ኢትዮጵያንና ሕዝቦቿን ይባርክ።
አሜን።
ኡመርዬ በጣም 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 አመሰግናለሁ።
እሺ፣ እኛም እናመሰግናለን ማርታ፣ አንቺም የዘወትር አድማጫችን
በጣም ላመሰግናት እወዳለሁ። የሁል ጊዜ ሞጋቻችን።
እሺ፣ እናመሰግናለን ማርታ።
እሺ፣
መልካም ቀን፣ መልካም ቀን። እሺ፣ እናመሰግናለን ማርታ። ያው እንግዲህ ሁሌም ማለት መረጃዎችን በማካፈል በተለይ ደግሞ እኔ ማርታ የሚገርመኝ እንደ understanding የማድረጓ ነገር፣ በተለይ የእኛን መረጃዎችን በደንብ አድርጋ ትጠቀምባቸዋለች። የበሰለ አመለካከት አላት ማርታ። እጅግ አድርገን እናመሰግንሻለን፣ እናከብርሻለን። ሌላ አድማጭ አለ እያለኝ ነው። ሀሎ።
ጌቴ፣ ሰላም ናችሁ?
ሰላም ሰላም፣ እንደምን ዋላችሁ?
ሰለሞን ደብረ ዘይት ነው።
ሰለሞን እንዴት ነህ? ከደብረ ዘይት ደህና ነህ?
እግዚአብሔር ይመስገን ሰላም ነው፣ ሁሉ ነገር ሰላም ነው። እንግዲህ ሁላችንም እንኳን ደስ ያለው።
እንኳን አብሮ ደስ አለን።
አዎ፣ በተለይ ደግሞ አንዳንዴ በሙያ በደንብ አድርገን ልዩ ምስጋና አለኝ። ይሄ ምንድነው ሙያን በደንብ አድርገህ ምንድን ይባላል አድምተህ ነው የሚባለው?
አድምተህ።
አዎ፣ አድምተህ የሰራ ስለሆንክ ደግሞ ለአንተ ልዩ ምስጋና አለኝ። በእውነት በብዙ ቋንቋ የነበሩ በአረብኛ ቋንቋ የሚነገሩትን ተርጉመህ ወደኛ በማምጣት የሰጠን ትልቅ ነገር ነው። እኔ ስለ አባይ ሲነሳ ሁሌ አንተን አስታውሳለሁ። በዚህ ትልቅ ምስጋና አለኝ በግሌ ማለት ነው።
እናመሰግናለን ሰለሞን።
ዛሬ ነገሮችን ሁሉ እውን እየሆኑ ነው። ሁሉም ነገር ጥሩ ይሆናል። እኛ መሆን የምንችለውን ነገር በሙሉ መሆን ይገባናል ብዬ አስባለሁ እና እስካሁን ባለው ሁኔታ ብዙ ጫናዎች ሀገራችን እያለፈች ነው ያለችው። ብዙ ነገር ደርሶብናል። በዚህ ሁኔታ ደግሞ እስካሁን ሱዳንም ግብፅም የተጎዱበት ምንም የተቀነሰባቸውም ነገር የለም። እንግዲህ ምክንያቱም ደግሞ እኛ ማንም ስለማንጎዳ ማንንም እስካሁን የጎዳ የለም። ይሄም ደግሞ እውነት ይገለጥላቸዋል ብዬ አምናለሁ።
እውነት ነው።
እና አባይ ለእኛም ለሌሎችም ለጎረቤት ሀገሮችም የብልጽግና መሰረት ነው እንግዲህ ካወቅንበት ማለት ነው።
እውነት ነው።
እና ዛሬ በእኛ ጊዜም አባይ እዚህ ደርሷል። እንደተባለው ደግሞ እኛም እድለኞች ነን።
እውነት ለመናገር። እና አባይ ለእኛ የብልጽግናችን ከድህነት መውጫችን ዋና መሰረት ነው። ስለዚህ በዚህ ነገር ሲገነባ ጸጥታ ኃይላችንም ብዙ መስዋዕትነት ከፍሏል። በአባይ ስራ ላይ ያሉት ሰራተኞች በጠቅላላ 24 ሰዓት ያለ እረፍት እየሰሩ ብዙ መስዋዕትነት ከፍለዋል። እና ህዝባችን በተለያየ መንገድ ከግድባችን ጎን እና በዲፕሎማሲ መስክ እንኳን አስደናቂ ውጤት የታየበት ጉዳይ ነው የአባይ ጉዳይ።
እውነት ነው።
እና ስለ አባይ መናገር፣ ስለ አባይ ሁሉ ነገር ማድረግ የዘውትር ስራችን መሆን ይገባናል።
እውነት ነው።
ዘውትር እኛ አባይ ከእኛ ጋር ከደማችን ጋር የተሳሰረውና ስለ አባይ የምናገረው ዘውትር መሆን ይገባናል ብዬ አስባለሁ። እና ሱዳንና ግብጽ ወደ እውነቱ መምጣታቸው አይቀርም። ምክንያቱም እውነት ያስገድዳል፣ ሁኔታዎች ያስገድዳቸዋል። ወደ እውነቱ መምጣታቸው አይቀርም። እና ሀገራችን ከምንም በላይ ትልልቅ ፕሮጀክት ባለቤት ከመሆኗ የበለጠ የሚያስደስተን ነገር የለም። ዛሬ እንደዚህ አይነት ፕሮጀክቶች ሲሰሩ የሚያስደስተን ነገር የለም። እንደዚህ አይነት ነገሮች በሀገራችን ሲታይ በዓለም ፊት ክብራችን ከፍ ሲል ከዛ በላይ የሚያስደስት ነገር የለም። እና በተለይ ግን ለአንተ ነገሮች ሁሉ እንድናውቅ ላደረግከን እኔ በግሌ ትልቅ አድናቆት አለኝ። አመሰግናለሁ።
እጅግ አድርገን እናመሰግናለን ሰለሞን ከደብረ ዘይት። እኛም ላንተ ትልቅ ክብር አለን ሰለሞን፣ የዘወትር አጋራችን ነህ፣ አድማጫችን ነህ፣ ትከበራለህ።
እሺ፣
እናመሰግናለን። እሺ፣ የጌቱ አንድ ጥሩ ግጥም አለች። እሷን ግጥም እናደምጣለን። ከዛ ደግሞ በተለመደው የስልክ ቁጥራችን እየገባችሁ ደስታችሁን መግለጽ ትችላላችሁ።
ሙገሳ እስከ መቼ? ዘፈን እስከ መቼ? ሙገሳ እስከ መቼ? በስም ትልቅነት ወገን ተሰላቼ። ሱዳን በጥጥ ልማት እውቅናን አግኝታ ገንዘብ ስትሰበስብ የአባይን እፍታ፣ ግብጽ በዴልታዋ አፈሩን ቆልላ ራብ ሳይወሳ ጠግባ ስትበላ፣ የወንዙ መነሻ የጸጋው ባለቤት ሙገሳ ብቻ ነው ታሪክ የተወለት። አበቃ ከተመ ቋጠሮ ተፈታ፣ የአባይ አስፈሪነት በእኛው ቤት ተረታ። የልመናን ልምሾ የእርዳታውን ኬሻ ጠግኖ ለማዳን በልማት ወጌሻ ጀግናው ተደፈረ በአገር ልጅ ትከሻ። ወይ የዘመን ሙሾ የጊዜው ዋይታ የትላንት እየዬ በነገው ደስታ ታስቦ ታቅዶ ዳር እስከ ዳር ነቅሎ ጊዮንን አሰረ መሰረቱን ጥሎ። አንት የስልጣኔ እርከን የሰው ዘር መገኛ የፈርዖን ትቢት የሙሴ መዋኛ የሽንኩርቱ ጥጋብ የዘቢቡ ክምር በበረሃትነት አሸዋ ላይ ሲቀር ልናየው ነው ነገ አልማዝ ሲመነዘር ሀብት ድህነት ላይ ዳንኪራ ሲጨፍር። የበለስ እምብርቱ የጣናው አውድማ በሙገሳ ብቻ አገር ሳታለማ ዘመናት አለፉ ዓመታት ነጎዱ የግብጽ ፒራሚዶች ባንተ ሲቀልዱ ደዴሳና ሙገር እስክስታ ሲወርዱ የካርቱም ላይ ፍቅር የካይሮ ትዝታ የሙገር ጭብጨባ የበሽሎ እልልታ የጢስ እሳት ጉራ ጉባ ላይ ተረታ። ዘመን እንደ ካሴት ቢጠነጠን ክሩ የኋልዮሽ ወንዙ ቢዞር ወደ አገሩ ይፈታ ነበረ ድህነት ቀንበሩ። እና ትላንት አልፎ ዛሬም በመውለዱ አሶሳ ሊሆን ነው መብራትና ንግዱ። ይበቃናል ዋይታ ይበቃናል ለቅሶ ተመልሷል አባይ እሱ ራሱ ነቅሶ። አመሰግናለሁ መሪ።
ጌቱ እጅግ አድርገን እናመሰግናለን። በተለይ አሁን ካለው ድል ጋር በተያያዘ እጅግ በጣም ጥሩ የሆነ ግጥም ነው። እንዲሁም ያንተ ግጥም አንድ ታላቅ ሰው አስታወሰኝ። ጸጋዬ ገብረ መድህን ስለ አባይ የገጠመው አንድ ግጥም ነበረ። አባይን እናትህን በሉልኝ ነበር የሚል ግጥሙና አዎ፣ በጣም የሚገርም ነገር በአንዳንድ ሰው አባይን እናትህን በሉልኝ ሲል የተሳደበ መስሏቸው ባለጌ ነው እንዴ ምናምን ያሉም ነበሩ።
በቀደም አውርተዋል።
ግን አባይን እናትህን በሉልኝ ሲል እሱ ቀድመህ እናትህን ተመለስ ነበር ያለውና ጸጋዬ ገብረ መድህን አሁን በህይወት ኖሮ ቢሆን ኖሮ ምን ያህል እንደሚደሰት ማስታወስ በጣም ተገቢ ይመስለኛል።
ወደ ሀገርህ
ምክንያቱም አሁን አባይ ማደሪያ ያለው ግንድዞ ይዞራል ምናምን የሚባሉ ተረቶች ከዚህ የአባይ ልጅ ውሃ ጠማው ምናምን የሚባሉ ነገሮች ከዚህ በኋላ ያለቀላቸው ጉዳዮች ነው የሚሆኑት።
የአባይ ልጅ ውሃ ጠማው፣
ምክንያቱም አሁን ተጨባጭ ነገር ነው አሁን እያየን ያለ ነውና ትልቅ ነገር ነው። ግን ቅድም አንድ አድማጭ ጠንቅቀን መስራት አለብን ያላቸው ነገሮች ነበሩ። አሁን ግብጾችና ሱዳኖች ጨዋታ ለመቀየር የፈለጉ ይመስላል። ሁለት ነገሮችን በተለይ አንድ ሶስት ጉዳዮችን ማንሳት አለብን። ግብጾች የሶስተኛ ዙር ሙሌት ሲሳካ ኃይል ማመንጨት ስንጀምር really ቆም ብሎ ይመለከቱናል ነው ወይስ ምንድን ነው? ምን አይነት ተንኮልና ሴራ ሊሰሩብን ይችላሉ ብሎ ቆም ብሎ ማሰብ ያስፈልጋል። አንደኛው እኔ የምጠራጠረው ነገር ምናልባት ድርድሩ ስለሚቀጥል ወደፊት ጠቅላይ ሚኒስትር ዶክተር አብይም ከኢትዮጵያ ህዳሴ ግድብ ነው ለግብጽና ለሱዳን ጥሪ አቅርበዋል። መደራደር አለብን ብለዋል። ግብጾችም ድርድሩን ይፈልጉታል። ሲፈልጉት ግን አንድ ነገር ያነሳሉ ብዬ ጠብቃለሁ። እኔ ምናልባት ተደራዳሪዎቻችን ይሄ ይጠፋቸዋል ብዬ ሳይሆን እንደው ቀድሞ ማስታወሱ ተገቢ ስለሆነ ነው። ባለፈው 2 ሳምንት አካባቢ በተደጋጋሚ ያነሷቸው አጀንዳዎች አሉ። ግብጾችና ሱዳኖች ምንድን ነበር ሲሉ የነበሩት? የኢትዮጵያ ህዳሴ ግድብ ቀድሞ ዲዛይን የተሰራው በአሜሪካ ኤክስፐርቶች ነበረ እና ግድቡ 11 ቢሊዮን ሜትር ኪዩብ ውሃ እንዲይዝ ብቻ ተደርጎ ነበር የተሰራው። ነገር ግን ኢትዮጵያ 7 እጥፍ አሳደገችውና ወደ 74 ቢሊዮን ሜትር ኪዩብ ውሃ እንዲሆን ሆኗል። አሜሪካኖች 11 ቢሊዮን ሜትር ኪዩብ ውሃ ለኢትዮጵያ ህዳሴ ግድብ ይበቃል ሲሏቸው ኃይል ማመንጨት ከሆነ ትልቁ ዓላማችሁ ይበቃችኋል ኃይል ማመንጨት አይነት ነገር ነበረ ሲናገሩ የነበሩት። ነገር ግን የኢትዮጵያ ህዳሴ ግድብ አሁን አሜሪካኖችም ካስቀመጡት ዲዛይን በላይ አልፎ ማለት ነው። እነሱ 11 ነጥብ ነበር አይደለም የተባለው፣ 11.5 ቢሊዮን ነበረ። አሁን ግን የኢትዮጵያ ህዳሴ ግድብ 7 እጥፍ አድጎ ነው ይሄ የተሰራው።
7 እጥፍ።
አሁን የያዝነው ውሃ ደግሞ ይሄኛውን እጥፍ፣ ሁለት ሶስት ጊዜ እጥፍ የሚሆን ውሃ ይዘናል። ምክንያቱም ወደ 28 ቢሊዮን ሜትር ኩብ ውሃ ይዘናል አሁን ባለው ሁኔታ ማለት ነው። ስለዚህ ምናልባት በሚቀጥለው ድርድር ይሄኛውን ጉዳይ ሊያነሱት ይችላሉ የሚል ሀሳብ አለ። ሌላኛው ጭንቀታችን ምንድን ነው? የውስጥ አንድነታችን። አሁን ብዙ አድማጮቻችን አይተህ ከሆነ፣ አስተውለህ ከሆነ የውስጥ አንድነታችን ላይ በደንብ መሰራት መቻል አለበት።
በሚገባ።
በምስራቅ ኢትዮጵያ በኩል በጅጅጋ በሶማሊያ ክልል በኩል የተፈጠረው ነገር ይሄ serious ጉዳይ ነው። ከአልሸባብ ጋር በተያያዘ እየተፈጠሩ ያሉ ነገሮችና እየሰማን ያለናቸው ነገሮች ከጀርባቸው እነማን እንዳሉ በደንብ አድርገን ማስተውል ያስፈልጋል። ሌላው ከቤኒሻንጉል ጉሙዝ ጋር በተያያዘ የሚያመጧቸው ነገሮችም ቢሆኑ እነዚህም በጥንቃቄ ማየት አለብን። ምክንያቱም አንድ ግብፃዊ ዒማዱዲን ሁሴን ነው የሚባል፣ እንዲሁም አስታውሰዋለሁ፣ የአሽሩቅ ጋዜጣ ዋና አዘጋጅ ነው፣ ግብፃዊ ነው። አሽሩቅ የሚባል ጋዜጣ አለው፣ የፓርላማ አባልም ነው። እሱ ስለ ኢትዮጵያ በጣም መጥፎ መጥፎ አመለካከት ያለው፣ ኢትዮጵያን የምትባል የማይወድ ሰው ነውና ዒማዱዲን ሁሴን በአንድ ወቅት ምን ብሎ ነበረ? ኢትዮጵያ ግድቡን ምናልባት ከኛ አፈንግጣ ወጥታ እና ሌሎች የምዕራብ ሀገሮችም ድጋፍ ሰጥተዋት ልታጠናቅቀው ትችል ይሆናል። ነገር ግን ደስታውን እንዳያጣጥሙት እናደርጋቸዋለን ብሏል። ደስታውን እንዳያጣጥሙት እናደርጋቸዋለን ማለት ነው በመካከላችን እየተፈጠሩ ያሉትን በዘር፣ በሃይማኖት፣ በምናምን የመከፋፈላቸው ነገሮች እነሱ ጣልቃ ገብተውባቸው እርስ በርሳችን እንድዋጋ ያደርጉናል። ስለዚህ የኢትዮጵያ ህዳሴ ግድብ ብዙ ትርፋማ የሆነ ፕሮጀክት ቢሆንም ግን የጦር መሳሪያ በመግዛት እንዳናጣጥሙ እናደርገዋለን የሚለውን ነገር ሁሉም ኢትዮጵያዊ ይሄንን በአንክሮና በጥንቃቄ ማየት ይኖርበታል። እኛ ሁልጊዜ አሸናፊ የምንሆነው ኢትዮጵያ ስንል ነው። ኢትዮጵያን በጠራን ቁጥር አሸናፊ እንሆናለን። የሚገርም ነገር ኢትዮጵያ የሚለው ስም የብሔር ስም እንኳን አይደለም። በጣም ደስ የሚለው ነገር ምንድን ነው ካልክ ኢትዮጵያ የሚለው ሁሉንም ኢትዮጵያዊ፣ ሁሉንም አማራውን፣ ኦሮሞውን፣ ወላይታውን ሁሉንም በአንድ ላይ የሚያሰባስብ አንድ ጥላ ነው። ጥላ የአንድነት ስም ነው።
የአንድነት ስም ነው።
ይሄ ሁላችንም የሚያዋጣን ስም ነው። እንደ አጋጣሚ ሆኖ ግን ኢትዮጵያ የሚለው የሆነ የብሔር ስም ሆኖ ቢሆን ኖሮ ምናልባት የማያስማማን ነገር ሊኖር ይችል ነበረ። ግን እንደ መልካም አጋጣሚ ሆኖ ኢትዮጵያ የሚባል ብሔር የለም፣ ብሔረሰብ የለም እና ይሄ አንድ ትልቅ ነገር ነው። ሳውዲ አረቢያን ከተመለከትን ለምሳሌ በአረበኛ አልመምለከቱ አልዓረቢየቱ አስዑድያ ነው የሚባል። አስዑድ የሚባለው የጎሳም ስም ነው፣ የብሔር ስም ነው። ስዑድ የሚባሉ አለ ስዑድ ማለት የስዑድ ቤተሰቦች ማለት ነው። ሀገሩ የተጠራው በአንድ ብሔር ነው፣ በአንድ ጎሳ ነው። በዚህ ምክንያት ሳውዲ አረቢያ የሚለውን ስያሜ የማይፈልጉ በጣም በርካታ የሳውዲ አረቢያ ዜጎች አሉ። ስሙ ይቀየርልን የሚሉ አሉ። ምክንያቱም ሀገሩ እየተጠራ ያለው በአንድ ጎሳ ስም ነው። እኛስ ምን እንበል? ስለዚህ አንድ ስም ሌላ የወል የሆነ የጋራ የሆነ ስም ይፈለግልን እያሉ ነው። እኛ ይሄን እድል እንኳን ያገኘን ሰዎች ነን። ኢትዮጵያ ማለት የአንድነት የጋራ ስም ነው። ስለዚህ ኢትዮጵያ የሚለውን ስም ይዘን በአንድ ላይ ብንሄድ አሸናፊ እንሆናለን የሚለውን መልእክት ለማስተላለፍ ያህል ነው። ዞሮ ዞሮ እንግዲህ በ011 554 33 16 እንዲሁም በ011 554 33 19 ሀሳብ አስተያየታችሁን እና ደስታችሁን ልታካፍሉን ትችላላችሁ። እኔና መምህር ጌቱ አበራ እዚህ አማረ እዚህ ስቱዲዮ ተሰይመናል። ጌቱ በነገራችን ላይ ዛሬ አድማጭ አይደለም፣ ዛሬ ፕሮግራም መሪም ነው፣ ጋዜጠኛም ነው። ስለዚህ ጌቱ የምትላቸው ነገሮች ካሉም እድሉ ይሰጥሃል፣ ግን አድማጭ አለ እያለኝ ነው። ሀሎ ሄሎ፣ አቤት አቤት። ሄሎ፣ ማን እንበል? ከየት ነው?
እባክህ ተው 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 ተው። ደህና ነው።
ወይ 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 አንተ ቆይ እሺ፣ መጀመሪያ ላይ ድምጽ በደንብ አይሰማም ነበር። ከአለም ገና አስር አለቃ አይደል? አዎ፣ ሰላም ነው።
ደህና ነኝ። ጌቱንም እንኳን ለዚህ በቃ እንኳን ደስ አለ በለው።
አሚን አሚን። እንኳን አብሮ ደስ አለን።
አዎ ጌቱ በነገራችን ላይ ጎረቤትህ ነው እኮ፣ አንተ ከአለም ገና ነው የምትደውል፣ እሱ ከሰበታ ነው የመጣ።
አዎ፣ አይ ደስታው የሁላችን ሆኖ የመላው ኢትዮጵያ ሕዝብ በውጭም በሀገር ውስጥም ያለው ሁሉም ኢትዮጵያዊ እንኳን ደስ አላችሁ ማለት እፈልጋለሁ።
እውነት ነው። እንኳን አብሮ ደስ አለን። መልእክት ደርሷል።
አዎ በቃ እንግዲህ ዋናው ነገር እዚህ ደረጃ መድረሳችን ትልቁ ዋናው ይሄ ነው።
አዎ እውነት ነው።
እነሱም ሲጮሁ እኛም ስናዳምጥ እንግዲህ ምን ያመጡ ይሆን ሌላውን ተውና አይ ስራችንን መስራት ነው እኛ ያለብን። የኢትዮጵያ ሕዝብ አሁን ተባብሮ የጀመረው መጨረስ መቻል ነው ያለብን እንጂ ሱዳንም ጮኸ ግብፅም ጮኸች የፈለገ ቢሆን ከዚህ በኋላ ምንም ይመጣ ነገር የለም። እዛው ተተፈለገም እዛው ድንበር ጠረፋችን ላይ ሄደን እዛው አጥንታችን እየከሰከስን እዛው አጥር ነው የምንሆነው መስሏቸዋል።
አዎ አዎ።
ስለዚህ ምንም ነገር አይመጣም። በርታ። አንተም በእውነት እግዚአብሔር እድሜ ጤና ይስጥህ።
አሜን።
የእነሱን ሴራ የእነሱን ተንኮል እየጎለጎልክ እያወጣ ለኢትዮጵያ ሕዝብ በማድረስህ ትልቅ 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 ባለውለታ ነህ። አባይ ሲገነባ ደምና አጥንት አብሮ የተገነባ መሆኑን ሊታወቅ ያስፈልጋል።
እውነት ነው፣ እውነት ነው አስር አለቃ።
በጣም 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 እውነት እድሜ ጤና ይስጥህ። እውነት ለትልቅ ደረጃ ያብቃ።
አሜን።
ምንም አሁን የለፋህበት የደከምክበትንም አልቆ መጨረሻውን ውጤትም አይተህ ከዛ በኋላ አንተም እኮ የምትልበት ጊዜ እንደሚመጣ ይሄ እምነቴ ነው። በጣም ከፍተኛ የሆነ አክብሮት አለኝ። የእናቴ ልጅ የምልህ እናቴ ኢትዮጵያ ናት።
እውነት ነው።
የወለደችኝ አይደለችም። እናቴ ማለት ኢትዮጵያ ናት። እኔ ሌላ ማንም የወለደችኝ እናቴ ኢትዮጵያ ላይ ሆና ነው የወለደችኝ። እናቴ ናት ኢትዮጵያ ዋናዋ።
እውነት ነው።
ይህ ያ ነው የእናቴ ልጅ ብዬ የምለውም ለዛ ነው። ገባ? ስለዚህ እድሜ ጤና ይስጣችሁ። ጌቱንም በሰላም እንግዲህ ወደ ሰፈራችን ይመልስህ በልልን።
አሚን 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 አሚን። የኔ ጌታ
እናመሰግናለን።
ሰላም አምጡልኝ። እድሜ ጤና ይስጣችሁ።
አሚን አሚን አሚን። አስር አለቃ አየለ ከአለም ገና እጅግ አድርገን እናመሰግናለን።
ቻው የኔ ጌታ።
አሜን አሜን። የተከበራችሁና የተወደዳችሁ አድማጮቻችን አዋሽ 90.7 ላይ የምትገኙት ፕሮግራማችሁ ከአባይ ጓዳ ነው። ቅድም አስር አለቃ አየለ ከአለም ገና እናቴ ኢትዮጵያ ናት ብለዋል። ኢትዮጵያ የኛ መመኪያ ናት። ስለዚህ ኢትዮጵያዊነት ነው የሚያዋጣን። አድማጭ አለህ ያለ ነው ስንቴ። አሎ ሄሎ
ሄሎ
ሄሎ፣ አቤት።
አቡበክር ይባላል።
አቡበክር ከአዲስ አበባ ነው። እሺ፣ እንዴት ነው አቡበክር?
አልሐምዱሊላህ እንኳን ደስ አላችሁ።
ፕሮግራማችንን እየተከታተልክ ነው?
አዎ፣ በጣም እየተከታተልን ተሰብስበን ሰብስበን እየተከታተልን።
Okay፣ እሺ።
እንኳን ደስ አለን ማለት እፈልጋለሁ። መጀመሪያ
እንኳን አብሮ ደስ አለን አቡበክር።
አዎ፣ ባልደረባህም እንኳን ደስ አለህ ማለት እፈልጋለሁ።
አመሰግናለሁ። እንኳን አብሮ ደስ አለን።
እያዳመጠ ነው።
እና ማለት የምፈልገው ግብጾች ብዙ ነገር አስተምሮናል። ከአሁን በኋላ ምን ብለው እንደሚወሰዱ እኔ እንጃ፣ እሱን ማየት ነው የምፈልገው።
እውነት ነው። እኛም በጉጉት እየተጠባበቅን ነው። ከዚህ በኋላ ምን አይነት ውሸት እንደሚዋሹ እየጠበቅን ነው።
ውሸቶቹን አሁን እስኪ ምን እንደሚሉ መጠበቅ። ሁለተኛ እነሱ ያስተማሩን ነገር ማለት ነው በጣም ዲፕሎማሲ አልተኛ በእድሜያችን እኮ ዲፕሎማሲ የሚባል ነገር እኮ አናውቅም ነበር። ስለዚህ ሌላ ፈተና እንኳን ቢመጣብን መቋቋም እንደምንችል ጥሩ ጥረት እንደምናደርግ አስተምረው በዚህ አጋጣሚ እነሱን እናመሰግናለን።
እውነት ነው።
ሌላ የበለጠ ነገር ቢመጣብን መመከት እንደምንችል ማለት ነው። እሱን አስተምረውናል። ያው ከእነሱ በተጋፈጥነው ቁጥር ዲፕሎማሲያችንን ከፍ እንዳለ የሚሰማን እና ኢትዮጵያ ሕዝብ እንኳን ደስ አላችሁ ማለት ነው። አመሰግናለሁ።
እጅግ አድርገን እናመሰግናለን አቡበክር ከአዲስ አበባ። ደስታው የሁላችን ነው እንዳለው የመልካው ሁሉም ኢትዮጵያዊ ደስታ ነው። ምክንያቱም የግብጾች ትልቁ ችግራቸው ኢትዮጵያ በኢኮኖሚ ካደገች በፖለቲካው መስክም ተሰሚነቷ እያደገ ይመጣል የሚል ፍርሃት ስላደረባቸው ነው። በተደጋጋሚ እንደምንለው ከዚህ ከአፍሪካ ቀንድ ፖለቲካ ጋር በተያያዘ ከዚህ በፊት ሶማሊያን እንደፈለጉ ያሽከረክሩ ነበረ፣ ጅቡቲን እንደፈለጉ ያዘዙ ነበር። በኢትዮጵያ ላይ እነ ኤርትራም እንዲያምጹና ኤርትራ የኢትዮጵያ ጠላት እንዲሆኑ ከፍተኛ ስራ ሲሰሩ የነበሩ ግብጾች ናቸው። በነገራችን ላይ እንዲያውም ወደ ኋላ ትንሽ back እንመለስ ካልን ኢትዮጵያን በመከፋፈሉ በኩል ኤርትራ ከኢትዮጵያ እንድትገነጠል ከፍተኛውን ስራ ሲሰሩ የነበሩ ግብጾች እንደነበሩ ይታወቃል። ምንም እንኳን ሌሎች የአረብ ሀገሮችም በሚዲያ ድጋፍ፣ የዲፕሎማሲ ድጋፍ ሲያደርጉ የነበረ ቢሆንም ኤርትራ እንድትገነጠል ከፍተኛውን ስራ ሲሰሩ የነበሩ እነሱ ናቸው። ግን አሁን ባለው ተጨባጭ ሁኔታ ኤርትራም የግብጽ ጠላት የሆነችበት ሁኔታ ነው ያለው። ከኢትዮጵያ ጋር ቆማለች። ምንም እንኳን አንዳንድ ነገሮች እየሰማን ቢሆንም ማለት ነው። አድማጭ አለ እያለኝ ነው። ሀሎ ሄሎ።
ዑመር ሰላም አለይኩም።
አለይኩም ሰላም ወራህመቱላህ። እንዴት ነሽ?
ደህና ነህ ወይ?
ሰላም ነኝ፣ ሰላም ነኝ። እንዴት ነሽ አንቺ?
እኔ እንዳለሁ አለው ይላል ያገሬ ሰው። እንኳን ደስ አለህ ብሎናል።
ጆጆ እንኳን አብሮ ደስ አለን። እንዲያውም ዘገየሽ። ለምንድን ነው አንደኛ ደውለሽ እንትን ያላደረግሽው?
እኔ እኮ አልወድም መጀመሪያ መግባት ደስ አይለኝም።
መሀል ላይ መግባትስ?
አድማጭን አድምጬ ከዛ በኋላ ስገባ ነው ደስ የሚለኝ።
ጎበዝ
ግን ባይዘይ ማለት ነው ሌላ አንድ ነገር ለሁሉም ለአድማጭ ማለት ነው። እናንተ ያው shame ሊይዛችሁ ይችላል። ያው አድማጭን ከማክበር አንጻር ሁላችንም አድማጮች እኔንም ጨምሮ ሌላ አድማጭ ገብቶ እንትን እንዲሰጥ አስተያየት እንዲሰጥ በጣም ረጅም ሰዓት ባንይዝ ጥሩ ነው እላለሁ። የራሴን አስተያየት።
ጥሩ ነው፣ እንደ ማሳሰቢያ በጣም አሪፍ ነው። ስለዚህ ከአንቺ ትጀምሪዋለሽ ማለት ነው።
ኧረ እኔ እንደውም ብዙ አየር ሰዓት እኔ እንጃ ይዛለሁ። ምናልባት በጣም የሆነ የተናደድኩ ቀን ነው።
እስኪ በመጀመሪያ የተሰማሽን ደስታ፣ ኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት ተጠናቋል በስኬት ኃይል ማመንጨት ጀምረናል። ምን ተሰማሽ ጆጆ?
ኧረ wow ማሻላ፣ ትናንትና በቃ ደስ ብሎኝ ነው ያልኩት እልሃለሁ። ደግሞ ቀኑም ደስ ይል ነበር፣ ጁማ ነበረ። በቃ ፈርሃን ሆኜ ነው ያልኩት።
ማሻአላ።
ወላሂ ደስ ብሎኝ እንደውም ማለት ነው በጣም ብዙ አድማጭ በቃ እኔም እኮ ትናንትና ያው ማመስገኔን አንተንም ጨምሬ ሁሉንም የእናንተን አድማጩንም ኢትዮጵያ ሕዝብን ሁሉንም አመስግኛለሁ። ያው በድጋሚ ላመስግንህ ብዬ ነው። ኡመር በቃ ትናንትና ሙሉ ቀን ስምህ ሲነሳ ነው ያለው። አልሰማም ስቅ ምናምን አላለህም?
አዎ፣ ኧረ በጣም በጣም አይ
ማሻአላ ነው። የዚህን አክል የሰው መውደድ አለህና አየህ በቃ ይሄ ማለት ምንድን ነው? በቃ አንተ ራስህ ለሀገርህ የሆነ አንድ አሻራ ጥለህ አልፈሃል የሚለውን ለማለት ነው። ያው ትናንትና ምን ያመስግኛለሁ፣ ህዝቡም ሲያመሰግንክ ነበረ። በጣም ጎበዝ ነክ፣ ጀግና ነክ። በዚሁ ደግሞ የሰው አስተያየትም የሰው ውዴታም ያው ብርታት ይሆናል ብዬ አስባለሁ። ከዚህ የበለጠ እንጠብቃለን ካንተ።
እውነት ነው፣ እውነት ነው። እንዲያውም የሰው ልጅ የበለጠ የሚሰራ የሰራውን ሲያደንቁለት ሲያመሰግኑለት ለበለጠ ደግሞ ስራ ይዘጋጃልና ይሄ ለእኔ ትልቅ እንትን ነው፣ ሞራል ነው፣ ነዳጅ ነው ማለት ቤንዚን ነው ለእኔ።
አዎ ማሻአላ፣ ትናንትና በቃ በጣም እንዴት ብዬ ልንገርክ እና በመቀጠል ያው እኔ ትናንትና ማመስገኛለሁ። በጣም ደስ ብሎኛል። የኢትዮጵያ ሕዝብ በአጠቃላይ እንኳን ደስ አላችሁ ለማለት በተለይ በተለይ ዲያስፖራ በውጭ ሀገር የሚኖሩ ኢትዮጵያኖች በስደት ላይ ያሉ በሙሉ እውነት እንኳን ሊመሰገኑ የሚገባል እንኳን ደስ አላችሁ ማለት ፈልጋለሁ። በተጠንቀቅ ደግሞ እዛ ሰራዊቱ ወታደሩ በተጠንቀቅ 24 ሰዓት እንቅልፉን እያጣ እዛ ውስጥ ላይ የሚሰሩትን ሰራተኞቹ ከታች አንስቶ እስከ ላይ እስከ ኢንጂነሮቹ ሁሉም 24 ሰዓት ደከመኝ ሰለቸኝ ሳይሉ ለአመታት ሲሰሩ የነበሩ እንደገና እነሱ ሁሉ ሊመሰገኑ ይገባል። እንኳን ደስ አላችሁ ማለት ፈልጋለሁ። በመቀጠል ደግሞ ያው ነገሩን ለማቋረጥና አባይ እንዳይጨርስ ላደረጉት ደግሞ ዛሬ የኛ የደስታችን ቀን ነው፣ እነሱ ደግሞ የሚያዝኑበት ቀን ነው። አላህ ደግሞ ቀልብ ይስጣቸውና ኢዲያ ይስጣቸው እላለሁ።
በነገራችን ላይ ቅድም አንድ አድማጭ ሀዘን ላይ ተቀምጠዋል። I think እንትና ማርታ ትመስለኛለች ሀዘን ላይ ተቀምጠዋል አሁን ብላለች። እና እንዲያውም ምን አልኩ መሰለሽ በልቤ ሀዘን ላይ ተቀምጠው ከሆነ ከአባይ ውሃ ቀድተን አሽገን እሽግ ውሃ ይዘንላቸው እንሄዳለን።
Takeaway እንልካለን። በቃ ደስ ብሎኛል። እንኳን ደስ አላችሁ።
እናመሰግናለን ጆጆ ስለደወልሽ። አንቺ የዘወትር አድማጫችን አጋራችን ነሽ፣ እናከብርሻለን።
Okay, thank you.
እሺ፣ እናመሰግናለን። ያው እንግዲህ የህዝቡ ደስታ ይህን ይመስላል። ጌቱ፣ I think ሰዓታችንም እየሄደ ስለሆነ አንድ አድማጭ ካለ አጠር ያለ ልናደምጥ እንችላለን። ከዛ በተረፈ ግን አንተም እንግዲህ ብዙም ድምጽህን ግጥም of course ግጥምህን ሰምተናል። ሌሎች ነገሮችም አሉ። በሚቀጥሉት ሳምንታት ደግሞ ሰፋ ባለ ዝግጅት እንደምንገናኝ ተስፋ አረጋለሁ። አድማጭ አለ እያለኝ ነው። ከአድማጭ በኋላ የመጨረሻ መልእክትህን አንተ ትሰጠናለህ። ሄሎ።
ሄሎ።
አቤት አቤት።
ጤና ይስጥልን። እንደምን ዋላችሁ ኡመር?
አብሮ ይስጥልን። ይሄ የበለጠ ድምጽ ይመስላል ከወረታ።
አዎ አዎ፣ በለጠ ከወረታ።
እሺ፣ ያንተን ከወረታም ያሉትን ነገሮች መስማት በጣም በጣም ጓጉቼ ነበረ።
እውነት ነው።
ሙሌቱን አስመልክቶ ህዝቡ ምን ይላል? ምን አዲስ ነገር አለ?
አዎ በጣም ደስ የሚል ነበረ። ትናንትና ከትናንት ወዲያ የተደረጉ ነገሮች ከትናንት ወዲያ unit 9 ማመንጨት ጀምሯን ተብሎ ነበር። ደግሞ ዛሬ ትናንት ደግሞ የውሃ ሙሌቱ ሶስተኛው የውሃ ሙሌት ይፋ መሆኑን ተከትሎ የህዝቡ ስሜት በጣም ነበረ ደስ ብሎ እያየሁት የምገኘው። በተገናኙ አጋጣሚ እንኳን ደስ አላችሁ ነበር የሚባባሉት እና እንኳን ደስ አላችሁ፣ ህዳሴው ግድቡ ሶስተኛ የውሃ ሙሌቱ ተጠናቋል፣ እንኳን ደስ አለን። ያው መስዋዕትነት የከፈልንለት ያወጣነው ወጪ ወንድሞቻችን እህቶቻችን በዛ በጓራ እየሰሩት የሚገኙት ወንድሞቻችን እናቶቻችን ፍሬ አፍርቶ የዋየ ነው እያሉ ሲያወሩ ነበርና እጅግ በጣም ደስ የሚል ነበር። የህዝቡ ስሜት በጣም ደስ የሚል፣ ሁሉም እንኳን ደስ አላችሁ በስልክ በአካል ቀርቶ በስልክም ራሱ እየተደዋወሉ ልክ የሆነ አዲስ ነገር ማለት የተለየ ነገር አድርገውት ነው የዋሉና እውነትም መባልም ያለበት ነገር ነው ብዬ አምናለሁ። እና በሁሉም ዘንድ በጣም ደስ የሚል ስሜት ነበር ያለ እንደ አንድ ኢትዮጵያዊ እኔም በጣም ነበረ ደስ ብሎኝ ዋልኩኝ።
በጣም ጥሩ።
በተለያየ ወቅት እንግዲህ ህዳሴ ግድብ ለማሰናከል የተለያዩ ነገሮች ፈተናዎች ገጥመውት ነበረ። እንግዲህ 11 ዓመታት ሲጓዝ ብዙ ነገሮች ገጥመውታን እስከ መጥፎ ሆኖ እስከ መሰራት እንደገና ለውጡ ከመጣ በኋላ ተሻሽሎና በአዲስ መልክ ነበረ ተሰርቶ እዚህ ላይ የደረሰው ኢትዮጵያ።
ከአድማጫችን ጋር የነበረን ግንኙነት ተቋርጧል። I think ሰዓቱም እየሄደ ነው። ግን ከዚህ በኋላ አድማጭም ጨርሰናል። ምናልባት ያንተን አንድ ደቂቃ ማትሞላ የመጨረሻ መልእክት ብቻ ከጌቱ ሰምተን ፕሮግራማችን እናጠናቅቃለን።
የአባይ ግድብ ታሪካዊ አሻራ ሊኖረው የሚችለው እንግዲህ ታሪኩ በወኔ ለዝና ለመታወቂያና እኔ ብቻ የሚያስብል ከሆነ ፋይዳ ቢስ ነው። ውሃ ውሃነቱን እንደያዘ ይኖራል። ታሪኩ ለትውልድ ሲተርፍ፣ ዝክረ ነገሩ ቀጣይነት ሲኖረው፣ አስተምህሮቱ ሲቀጥል፣ ዳናው ተከታይ ሲያፈራና የጥቅም ተጋሪነቱ ሁሉንም ሲያጠቃልል የቅብል ተግባሩ ይቀጥላል። ዋጋው ከውሃነት ባሻገረ ከደም የቀለመ ከምናብ የመጠቀ ይሆናል። እንግዲህ ይህንን ድምጽ የሰማችሁ የአባይ ጓዳ ተከታዮች በሙሉ እንኳን ደስ አላችሁ። እኔም በዚህ አጋጣሚ ከድል በማግስት ኡመር ጋብዞኝ እዚህ ስለተገኘው ልባዊ ደስታዬን እየገለጽኩኝ ኡመር መኮንን እድሜና ጤና ይስጥልኝ። አእምሮህ የመጠቀ እውቀትህ የላቀ ያድርግልኝ። እግዚአብሔር አምላክ አራት አይነ ያድርግህ። በድጋሚ እስክንገናኝ አድማጮቻችንን የፕሮግራም መሪውን ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ።
እጅግ አድርገን እናመሰግናለን ጌቱ። በጣም ምጥር ምጥን ያለች ጥሩ መልእክት ነበር ያስተላለፍክልን። የተከበራችሁና የተወደዳችሁ አድማጮቻችን አዋሽ 97 ላይ ነበር። ዛሬ ለየት ባለ መልኩ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በስኬት መጠናቀቁን ተከትሎ እንዲሁም ኃይል ማመንጨት መጀመራችንን ተከትሎ ከአድማጮቻችን ከተለያዩ ከሰሜን ጎንደር፣ ከወረታ፣ ከአዲስ አበባና ከሁሉም አካባቢዎች የተለያዩ መልእክቶችን ተቀብለናል። ደስታቸውን ገልጸዋል። በእርግጠኝነት በርካታ አድማጮች ደውለው መስመር ያላገኙ ሊኖሩ ይችላሉ። ስለዚህ በተለያየ አጋጣሚ እንግዲህ ደስታችሁን ማድረስ ትችላላችሁ፣ በውስጥ መስመር ማለት ነው። ፕሮግራማችን በዚህ ተጠናቋል። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሁላችሁም የተከበረ ሁኑ። መልካም ሰላም።